እንኳን አደረሳችሁ። መልካም አዲስ ዓመት።
ልቤን ነካኝ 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 ኢየሱስ መልሶ የራሱ አረገኝ። ልቤን ነካኝ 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 ኢየሱስ መልሶ የራሱ አረገኝ። በቃል የማልገልጸው ኃይለኛ ሰላም በልቤ ፈሰሰ ኢየሱስ የራሱ እንድሆን። በቃል የማልገልጸው በቃል የማልገልጸው ኃይለኛ ሰላም በልቤ ፈሰሰ ኢየሱስ የራሱ እንድሆን።
ኢየሱስ የራሱ እንድሆን። ሃሌሉ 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 ሃሌሉያ ሃሌሉ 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 አሜን አሜን። እኔማ ካንተ ሌላ አላውቅም፣ እኔማ እውነተኛ ወዳጅ፣ እኔማ ሲርቁት የሚቀርብ፣ እኔማ ሲጠሉት የሚወድ፣ እኔማ ሌላ ታሪክ የለኝም፣ እኔማ ታሪኬ አንተው ነህ። እኔማ አመልክ አለሁኝ፣ እኔማ እድል ፈንታዬ ነህ። ሌላ ቃላት የለኝም አንተን የማከብርበት፣ ግን እንዲያው ተመስገን ልበል በሰጠኝ አንደበት። ሌላ ቃላት የለኝ አንተን የማከብርበት፣ ግን እንዲያው ተመስገን ልበል በሰጠኝ አንደበት።
በቃል የማልገልጸው በቃል የማልገልጸው ኃይለኛው ሰላም
ሃሌሉያ።
በልቤ ፈሰሰ ኢየሱስ የራሱ እንድሆን። በቃል የማልገልጸው በቃል የማልገልጸው ኃይለኛ ሰላም በልቤ ፈሰሰ ኢየሱስ የራሱ እንድሆን። ሃሌሉያ።
ሃሌሉያ። ጌታ ይመስገን።
አሜን።
እግዚአብሔር ይባርካችሁ። እንዳልደርስባችሁ እንግዲህ ድምጽ አልታደልኩኝም። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እውነት መጽሐፍ ቅዱስ ሲናገር እነሆ ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ፣ እኔ የምሰጣችሁ ሰላም ደግሞ ዓለም እንደሚሰጣችሁ አይደለም ይላልና በልባችን የፈሰሰው ሰላም ከቃላት በላይ ምንም ተናግረን አውርተን የማንጨርሰው ክብር ለጌታ ይሁን። እንደው ይህ ሰላም እናንተ ጋር ምን ትርጉም አለው? ምን color አለው? እስቲ።
ያው እንግዲህ እኛ ጋማ የተለየ ሰላም ነው ያለው። ያው እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ያለው ሰላም እኛ ጋር አለ፣ ሞልቶ ይፈሳል፣ ይተርፋል። እኛ ባለንበት ሳቅ፣ ደስታ፣ ጨዋታ፣ መጽናናት ብቻ ነው ያለው፣ ሌላ ነገር የለም። እንግዲህ
አሜን። በጣም ደስ ይላል። ታጉይስ እንደው?
ኢየሱስ ጌታ ነው።
አሜን።
ያ በጣም የሚገርም ነው። የእኛ ሰላም ከውስጥ የሚጀምር ስለሆነ የተትረፈረፈ ነው። ዓለም የምትሰጠው ሰላም ከውጭ ነው የሚጀምረው። ከውጭ የሚጀምር ሰላም ያበቃል፣ ያልቃል። ከውስጥ የሚጀምር ሰላም ግን የተትረፈረፈ ነው።
እውነት ነው።
ዓለምን ሁሉ ይገዛል። ክብር ለኢየሱስ ይሁን።
አሜን።
ሀዘን እያለ መዘመር፣ ግርግር በቃ ጭንቀት እያለ መዘመር፣ እንደሱ የሚያደርግ ሰላም ነው እኛ ውስጥ ያለው።
አሜን።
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 የሚገርም መዝሙር ነው።
አሜን።
እንኳን አደረሳችሁ። መልካም አዲስ ዓመት።
ተመልካቾቻችን እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ። ዛሬ መስከረም 1 ነው። በጣም ደስ የሚል ቆይታ ነው የምናደርገው። በጣም ከምንወዳቸው፣ በጣም ከምናከብራቸው፣ በጸጋቸው ከተባረክንባቸው ከዘማሪ ኤፍሬም አለሙና ከዘማሪ ታጋይ ጋር ነው እንግዲህ ቆይታ የምናደርገው። በጣም ደስ የሚል ቆይታ እንደሚኖረን ተስፋ አደርጋለሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ ብቻ ሳይሆን ይህንን ሰላም የምንመነዝርበት፣ መንዝረን የምንጠቀምበት፣ በክርስቶስ ሰላም እረፍታችንን፣ ደስታችንን በደንብ የምንገልጥበት ዓመት እንዲሆን መልካም ምኞታችን ነው።
አሜን።
ምርጫችሁን ኢቫንጀሊካል ቴሌቪዥን ላይ አድርጋችሁ እየተከታተላችሁን ስላለ ከልብ እናመሰግናለን። በሰላም ነው እንግዲህ 2013
አሜን።
አሜን። አሜን።
የምንጀምረው። እንደው 2012 እንዴት ነበረ ለእናንተ? እንዴት አሳለፋችሁት?
2012 ይፍዬ
2020 ማለት ነው። 2020 እንግዲህ የተበላ ዓመት ነው ብዬ ነው። በጣም ብዙ ነገር ያው ኮቪድ የመጣበት፣ Church የተዘጋበት፣ አገልግሎት የሌለበት ትንሽ የሚደብት ዓመት ነበር። ጥሩ ዓመት አልነበረም ብዬ ነው የማምነው።
አልነበረም። ታጋይሳ?
ያ ከባድ ዓመት ነው። እኔ በእድሜ ላይ ባይቆጠር ብዬ ከማስበው ዓመት
ይቀነስልኝ።
ምክንያቱም
የለም ነው negative።
ያ ትንሽ ከባድ ዓመት ነበር። ብዙ ሀዘን ያስተናገድንበት፣ ብዙ ሞቶች ያስተናገድንበት፣ ቤተክርስቲያን መሰብሰቢያ አዳራሹ የተዘጋበት፣ ህብረት የቀረበት በቃ ከባድ ዓመት ነው። ለዓለምም ለቤተ ክርስቲያንም ለሀገርም እጅግ በጣም ከባድ ዓመት ነበር። ነገር ግን በእግዚአብሔር ምሕረት አለፍ ነው።
አለፍ ነው።
መጽሐፍ ቅዱስ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው እና የእግዚአብሔር ምሕረት አሳልፈን።
እውነት ነው። እንደው ምናልባት ግን ይሄ ፈታኝ ጥያቄ ይሆናል ብዬ አስባለሁ። 2012 ላይ አቅዳችሁ ያልሆነላችሁ ነገር፣ ይህንን ነገር አስቤ ነበር ግን ይሄ አልሆነም፣ ይህን ደግሞ አስቤ ተሳክቶልኛል የምትሉት ነገር አለ? ኤፊ ሳክ ምንድን ነው?
Yeah፣ እንግዲህ እኔም ታጋይም ሲዲ ያወጣንበት ዓመት ነበር እና በጣም በሱ በሲዲው ያው ብዙ ኮንሰርቶችን፣ ብዙ tour ኦችን፣ ብዙ አገልግሎቶችን እናገለግላለን ብለን ነበረ። ያ ነገር አልተሳካም እና በጣም አሳዛኝ ነው።
አዎ፣ ከባድ።
እና ሲዲዎቻችን ላይ ያሉትን መዝሙሮች እንኳን በአግባቡ ሳንዘምር ነው በዚህ ዓመት የጨረስነው እና ትንሽ ተግዳሮት ነበረው።
Okay፣ ተመሳሳይ ነው። እንደው በግል ራሱ አቅዳችሁ ያልሆነ ነገር ከአገልግሎት ጎን ለጎን መሸወድ አይቻልም። ይህንን ጥያቄ።
ያ የኔ ሰርግ በዚህ ዓመት ነበር።
ኦ፣ የሚገርም ነው። አልሰማንም ነበር። ሰምተናል?
አልሰማንም ነበር። ደስ ይላል።
በአደባባይ እና በዚህ በኮቪድ ምክንያት አራዘም ነው። እንደዚሁ የፍዬ እንዳለው በጣም ትልልቅ ኮንሰርቶች አስቤ ነበር በዚህ ዓመት ኢትዮጵያም ከኢትዮጵያም ውጭ፣ ነገር ግን አልሆነም። ከሆኑት ነገሮች ያው ሲዲያችንን በድል አውጥተነዋል።
እንደው ምናልባት እንደ አገልጋይ ደግሞ ሲታሰብ ኮሮና በጣም ብዙ ነገሮች እንግዲህ ቅድም እንደጠቀሳችሁት church ም ተዘግቶ ነበረ፣ አምልኮም አገልግሎትም አልነበረም እና እንደው ዘማሪዎች ላይ እንደ ዘማሪ እንደው ያመጣው ተጽዕኖ ይኖራል ብላችሁ ታስባላችሁ? እንደው ከአገልግሎትም አንጻር ከ life ም አንጻር ሙሉ ጊዜያቸውንም ሰጥተው የሚያገለግሉ አሉ። እናንተ ሙሉ ጊዜያችሁን ሰጥታችሁ ነው የምታገለግሉት እና ያመጣው ተጽዕኖ እንደው እንዴት ታዩታላችሁ ስታዩት እንደው?
Yeah፣ እንዴ በደንብ እንጂ፣ በደንብ ነው ያለው። Financial ላይ ምን ላይ ሁሉም ነገር ላይ በጣም struggle የነበረበት አመት ነበር። ከባድ አመት ነበር እና በቃ ለብዙ አገልጋዮች ፈተና የሆነበት አመት
ልክ ነው።
ልክ ነው።
ልክ ነው። ከባድ አመት ነበር። ያው ብዙ አገልጋዮች በአብዛኛውን ሙሉ ጊዜያቸውን ሰጥተው ነው የሚያገለግሉት ኢትዮጵያ ውስጥ፣ ምክንያቱም አገልግሎቱ ሰፊ ስለሆነ። ግን በዚህ ጊዜ ምንም ማገልገል አልተቻለም። Church ም ዝግ ስለነበረ ተጽዕኖ ያን ያክል ነበረ። በጣም ከባድ ነበረ።
እዚህ ጋር እንግዲህ 10 ጥያቄዎች አሉ።
ማየት አይታይም። ገልብጬ ነው የምሰጣቸው።
ታጋይ ላገባ ነበር ብሏል። ግን ቅድም ታጋይ ላገባ ነበር።
ለምንድን ነው ያላገባ?
አይደለም አይደለም፣ እኔ ደግሞ engage ላደርግ ነበር።
ሚስጥር።
ሚስጥር engage የማደርግበት ነበር።
በነገራችን ላይ ሰሞኑን ፌስቡክ በጣም እያጨናነቀ ነበር የኤፊ ጉዳይ። ታጋይ ካየኸው ብዙ ሰዎች እንደውም የሆነ እንትን አይቼ ዛሬ ራሱ አይቼ ነበረ። አብርሃም ይስሐቅን ወለደ ይላል። ይስሐቅ የአብርሃምን፣ ይስሐቅ ደግሞ ያዕቆብን ወለደ። ያዕቆብ ዮሴፍን ወለደ። ዮሴፍ ኤፍሬምን ወለደ። ኤፍሬም ግን ምን ሆኖ ነው እስካሁን ድረስ እስካሁን መውለድ ቀርቶ አላገባም?
በጣም አዝናንቶኝ እኔ ራሴ story ላይ ለቅቄ በጣም ስላዝናናኝ በጣም ደስ ይላል ብዬ ማለት ነው።
እኔም በዚህ ዓመት ፌስቡክ ላይ በደንብ ካሳቁኝ ነገሮች አንዱ ይሄ ነበር።
አሪፍ story ነው የሰራው ልጁና በ Bible አድርጎ ደስ ይላል። እና እውነቱን ለመናገር እንደዛ ነበር አስቤ ነበር engage ለማድረግ። እኔ እንኳን ግን ያው engage አድርጌ በዚህኛው ዓመት አገባለሁ ብዬ ነበር ያሰብኩት። አዎ። እና አገባለሁ የማይቀር ነው፣ የት ይቀራል?
አይ እኔ እንደውም የሰማሁት ምንድን ነው እንትን ምንድን ነው ጃንደረባ ሆነ እንዴ?
ኧረ አልሆንም አልሆንም፣ ያው የለም እናገባለን። Next year እንግዲህ እኔም ታግም የመጨረሻ ፍጻሜውን ያገኛል ማለት ነው ይሄ ጉዳይ።
እግዚአብሔር ይመስገን። በጣም ነው ደስ የሚለው። እንግዲህ ተመልካቾቻችን 2013 አገልጋዮቻችን በጣም የምንወዳቸው አታገቡም እንዴ? ምንድን ነው አታዩም እንዴ? እንደ አዳም አተኙም እንዴ? ሁሉ ነገር አብቅቶ እንግዲህ ሰርጋችሁን ለማየት እግዚአብሔር ያብቃ። በጣም ደስ ይላል። በትዳር ደግሞ እግዚአብሔር በብዙ እንዲባርካችሁ መልካም ምኞታችን ነው። አዲስ ዓመት ነው። ዳቦ እየያዛችሁ እየተጫወትን ቆይታ እናደርጋለን። እዚህ ጋር 10 ጥያቄ አለ። አምስት አምስት ይደርሳችኋል። በመሀል እነዚህን እያነሳን ነው እንግዲህ ቆይታ የምናደርገው። ከሁለታችሁ ለማን እድል ልስጥ? እርስ በእርስ ነው የምትጠያየቁት ማለት ነው። ለታጉ ለታጉ ከተሰጠው አንተ ነው የምትጠይቀው።
አይ፣ ያው ከዛ ደግሞ እኔ እጠይቃለሁ። ችግር የለውም።
እሺ ቀረብ ላድርግላችሁ መሰለኝ እ? እንደ ዕጣ ነው።
ስለዚህ ላንሳው ወይስ?
አዎ አንሳውና አንዱን ጥያቄ እድል ነው እንግዲህ።
አዎ፣ አንዱ
ለቅሶ ቤት ተኪዶ ለማጽናናት የምንጠቀምባቸው ሶስት ነገሮች።
ለቅሶ ቤት ተኪዶ okay፣ ያው ለቅሶ ቤት ተኪዶ ለማጽናናት የምንጠቀማቸው ሶስት ነገሮች ምንድን ነው? ሀገራችን በሰማይ ነው።
Okay እሺ።
ክርስቲያን ሲሞት መጀመሪያ ያው ለማጽናናት ከምድር ምንም የለንም፣ ሀገራችን በሰማይ ነው።
አዎ፣ ክርስቲያን
ወይ ያ የሞተው ሰው በአባቱ እቅፍ ነው ያለው ብለን ሁለተኛ እናጽናናለን። ሶስተኛ ያው ሞት ለሁሉም የማይቀር ጉዳይ ነው።
ሁለቱ መልስ ተመሳሳይ ነው።
ተመሳሳይ መልስ እኮ ነው።
አዎ።
እስቲ በተን
ሀገራችን በሰማይ።
ሀገራችን በሰማይ ነው። ይህን ያለው በአብ ቀኝ ነው። ከኢየሱስ ጋር እያመለ ደስ የሚል ቦታ ነው ያለው ይባላል።
እሱም በሰማይ
ስትወጣ ነው እንዴ? ስትወጣ ለምሳሌ አሁን ለቅሶ ቤት ደረስክ፣ ከዛ ሀዘንተኛውን ሀገራችን በሰማይ ነው ትለዋለህ ወይስ?
አዎ። ክርስቲያን ከሆነ ያ ክርስቲያን ከሆነ ወደ ተሻለ ቦታ ሄዷል። ከዚህ ወደ ተሻለ ቦታ ሄዷል። ሀገራችን በሰማይ ነው እና ያው ለማጽናናት እንግዲህ አይዞ እንግዲህ ጌታ ያጽና እንላለን።
አዎ የመጨረሻ ይመስለኛል የተመለሰው አይደል? ጥሩ ነው ለነገሩ ሄደህበታል።
Okay።
ታጋይስ ምን የሚባል ይመስላል?
የኤፊን መልስ ልመልስ። ያው ሀገራችን በሰማይ ነው። ይሄ ይለፈኝ።
እግዚአብሔር ያጽና፣ እግዚአብሔር ያጽና።
ያበርታ።
አይደለ? አዎ ያበርታ። አይዞ።
አለንልህ።
አለንልህ። አዎ አይዞ ይባላል። ሄደህ አታውቅም ማለት ነው አይደለ?
ለቅሶ አረ ገጥሞኛ ቃል እንጂ።
አዎ። እንደው የአዲስ ዓመት ምን ትውስታ አላችሁ? እንደው አዲስ ዓመት ሲመጣ ከአገልግሎትም ከህይወትም ምን ትውስታ አላችሁ?
በጣም እኔ ደስ የሚለኝ አገልግሎት ነው። አዲስ ዓመት ሲመጣ ያለው የአዳር ፕሮግራሞች በቃ በጣም ነው ደስ የሚሉኝ።
በጣም
በቃ ሰው ሁሉ መጥቶ ሊያመልክ አዲስ ልብስ ለብሰው ምናምን ልክ እንዳንቺ ማለት ነው። በቃ ጉባኤው አዳር ፕሮግራሞች ላይ ያሉት ፕሮግራሞች አይረሱኝም። ከአንዱ church ወደ አንዱ church ብዙ ፕሮግራም የምንይዘውና በዛ ምሽት አንዱ church ሄደን ደግሞ ሌላ FBI አገልግለን የሆነ church የምንሄደው ይሄ እና ደግሞ ሰዎች የት ነው ፕሮግራም ያላችሁ መካፈል እንፈልጋለን፣ ከውጭ ሀገር የመጡ ሰዎችም ካሉ ከኛ ጋር እንደዛ እየተሽከረከረ የምናሳልፈው እንትን ደስ ይላል። እሱ ነገር በጣም ደስ ይለኛል።
በጣም ደስ ይላል። አገልጋዮች ጋር ሲመጣ ትንሽ ለየት ይላል ማለት ነው።
አዎ፣ ለየት
ታጋይስ?
ያ ብዙ በአገልግሎት ነው የምናሳልፈው። ግን እኔ አንዴ ማረሳው የገጠመኝ ገነት church ማለት ወደ አራት ፕሮግራም ነው በአንድ ምሽት የያዝኩት። አራተኛውን ፕሮግራም ለመድረስ በቃ ነድቼ ከከተማ ወጣሁ፣ ጠፍቶብኝ ማለት ነው። እና ረጅም ኪሎ ሜትር ከሄድኩ በኋላ ነው ወደኋላ የተመለስኩት። እሱን አረሰው።
አዎ፣ ደስ ይላል። የፍዬ እስቲ እድል ልስጥህ፣ ታጋይን ጠይቀው።
እሺ፣ በአዲስ ዓመት በዓል ላይ የሚከወኑ የሚደረጉ ሶስት ነገሮች በአዲስ ዓመት በዓል ላይ።
Okay። ያው ዳቦ እንደምታዩት ነው። ዳቦ ይበላል። አበባ ይሸጣል። አበባዮች
በየሰው ቤት።
Yeah፣ እሱ ይደረጋል። ያው በየቤቱ እየተዞረ እንኳን አደረሰ፣ እንኳን አደረሰሽ
አዎ ይባባላል። Okay። ዶሮ ወጡ ምኑ ምኑ ይኖራል አይደለ? እንደው አበባ ስትል አበባ ዙረ ነበር እንደ ይሄ የቦረቀት ተደርጎ በልጅነት አለ አይደለ? ሆያ ሆዬ ወይ ምናምን።
እኔ አዙሬ ነው።
እውነት እንዴት ነበረ ግን ታስታውሳለህ?
አስታውሳለሁ። ያው ትስይና ስዕሉን ከዛ በየሰው ቤት ሰጫለሽ፣ 50 ሳንቲም 1 ብር ይሰጥሻል።
በጣም ደስ ይላል። እንደው አዲስ ዓመት እንግዲህ እየጀመርን ነው። አመታት እየተጨመረ ነው ያለው አይደለ? እንደው አመት እድሜ ላይ እድሜ እየተተካ ሲመጣ፣ አመታት እየጨመሩ ሲመጡ ወደ ክርስቶስ ኢየሱስ መምጣት ብዙ ጊዜ የሚባለው እኛ ወደ ጌታ ለመሄድ እየቀረብን ነው ነው የሚባለው አይደለ? እንደው የጌታ መምጣት እየቀረበ እንደደረሰ የሚያሳይ ነው ማለት እንችላለን። እንዴት ይታያችኋል? እንደው እድሜ እየተጨመረልን አመታት እያየን ስንመጣ ከ2012 ወደ 13 ስንገባ የጌታ መምጣት እየደረስን ነው ወይስ?
Yeah፣ እኔ እንደሱ ነው የማስበው። ብዙ ጊዜ ያው እድሜ እየጨመረ ነው ነው የምንለው፣ ግን እኔ እድሜያችን እየተቀነሰ ነው ነው የምለው። ምድር ላይ የምንኖርበት እድሜ እየተቀነሰ ወደ ጌታ የምንሄድበት ጊዜ፣ ምክንያቱም በምድር ላይ የምንቆየው ቆይታ ገደብ አለው። 70 ወይ ቢበዛ 80 ነው የሚለው መጽሐፍ። እድሜያችን በጨመረ ቁጥር ያንን እድሜ እየቀነስን ነው እየቀነስን ነው ነው የምንሄደው። ወደ ጌታ የመሄዳችን እንትን ሰፊ ነው የሚሆነው። እና ያው ስለ ጌታ ምጽአት ካነሳሽ ሁሉም ብዙ ምልክቶች እየተፈጸሙ ያሉበት ጊዜ ነው እና ከዛም ከዛም አንጻር ወደ ጌታ ምጽአት እየተጠጋን ነው ብዬ ነው ማስበው።
በጣም አሪፍ።
አዎ፣ እኔም ከሱ የተለየ ነገር የለኝም። አሁን የምታየው ነገር ሁሉ ምድር ላይ ያለው ይሄ ኮሮናውም ምኑም ስታየው የዓለም ነገር እያከተመለት እያበቃለት እንዳለ ምልክት ያሳያል ማለት ነው። እና እየቀረብን ነው፣ የጌታ መምጫው እየደረሰ እንደሆነ ሁሉ ነገር ያሳያል። ለምን ምንም የሚያስደስት ነገር የለውም። እና እንደው የተሻለ አመት የተሻለ ነገር ይመጣል ብለሽ የማታስቢበት አይነት ነገር ነው ያለውና እኛ ክርስቲያኖች ደግሞ ልንነቃና ደግሞ ተዘጋጅተን መብራታችንን አብርተን ዘይታችንን ሞልተን መጠበቅ እንዳለብን የሚያሳስብ time ላይ ነው ያለነው።
እንደው ምናልባት እናንተ እንግዲህ እንደ ዘማሪነታችሁ ዘማሪዎች የጌታን መምጣት ህዝቡን እንዲያውቅ፣ እንዲረዳ፣ ነቅቶ እንዲጠብቅ በዝማሬዎቻችሁ በግጥሞቻችሁ እንግዲህ ብዙ ሰዎች ይከተሏችኋል ብዬ አምናለሁ እና ምን ማድረግ አለባችሁ? እንደው ምን ማድረግ አለብን? እናንተ ራሳችሁ እንደው ምን ማድረግ ይጠበቅባችኋል?
የሚገርምሽ ነገር እኔ already ሰርቼ የጨረስኩት መዝሙር አለ በዚህ በጌታ ምጽአት፣ ግን የሚለው ምንድን ነው? ድንገት እንዳትመጣ ነው። ሳንዘጋጅ ሳንጠብቅ መብራታችን ሳይሞላ ዘይታችን ተዘናግተን ግን ጌታ ድንገት ነው፣ እንደ ሌባ ነው አይደል የሚመጣው፣ ድንገት እንዳትመጣብን የሚል መዝሙር አለኝና በጣም እሱ መዝሙር ከወጣ ለብዙዎቻችን ማንቂያ ይሆናል ብዬ አስባለሁ እና ድንገት እንዳትመጣ የሚል መዝሙር በቅርብ ጊዜ ውስጥ ደግሞ እለቃለሁ።
በጣም አሪፍ ነው። በጣም አሪፍ ነው። ታጋይስ እንደው?
Yeah፣ በፊት ምናልባት አስተውለሽ ከሆነ ሰብሊ፣ የድሮ መዝሙሮች በአብዛኛውን የመጨረሻ መዝጊያቸው ስለ ጌታ ምጽአት ነበር በአብዛኛውን የሚወጡ እና ይገርመኝ ነበር። ግን አሁን ላይ ብዙ አይደለም። እኔ ከዚህኛው አልበም በፊት ያወጣሁት አንድ መዝሙር ነበር እንግዳ ነኝ የሚል እና ለብዙዎች መልእክት ነበር። ያ መዝሙር ካወጣሁት፣ ማለት መዝሙሩን ከጻፍኩት ከ3 ከ4 ዓመት በኋላ ነው የዘመርኩት። ምክንያቱም በቃ ለጌታ ምጽአት ራሴን ማዘጋጀት የጀመርኩት ያ መዝሙር ወደ እኔ ከመጣ በኋላ ነው እና ብዙ ጊዜ ባገኘኋቸው እድሎች እዘምረዋለሁ። እንደዛ ነው።
እንደው ምንድን ነው ግን የሚይዘን አንዳንዴ ይሄ ቅድም ያነሳው የድሮ አገልግሎት የድሮ አገልጋዮችም እዛ ነገር ላይ focus ያደርጋሉ። የጌታ መምጣት በጣም ይናፍቃሉ፣ ሰዎችም እንዲናፍቁ ያደርጋሉ። እና እንደዛ እንዳንሆን ያደረገን ነገር ምን ይመስላችኋል? እንደው በእናንተ እይታ?
ያው በእኛ እይታ ምንድን ነው፣ ዘመኑ ላይ ያለው ነገር ከባድ ነውና የሚያዘናጋ ነገር ነው፣ የሚሸውድ ነገር ነው ያለውና የዓለም ነገር በጣም ተውቦ አምሮ ነው የሚታየው እና ብዙ ብዙ ክርስቲያኖች በዛ ነገር ተስበው ወደኋላ የሚሉበት season ላይ ስላለን በዛ ነገር ደግሞ እንዳንያዝ እኛ ደግሞ ነቅተን መብራታችንን ይዘን ዘይታችንን ይዘን ሞልተን እንድንጠብቅ ነው እና ግዴታ ነው። ሁሌ ልናስበው የሚገባ ነገር ድንገት ጌታ እንዳይመጣብን ነው። በጣም የሚያስፈራ ነው። ጌታ ሲመጣ ዝግጁ ሳንሆን እዛ አምስቱ ልባሞች እና አምስቱ ሰነፎች አይደለም የሚለው፣ ልክ እንደ ሰነፎቹ እንዳንሆን አሁን ራሱ እድል አለን የመመለስ፣ ወደ ጌታ የመምጣት፣ የጌታን ነገር ብቻ የማሰብ እድሉ አሁን ስላለን ለዛ ነገር ተዘጋጅተን የምንጠብቅ። ይሄ አንዳንድ ሰው ያስቀኛል፣ ማራናታ ይላል እና ማራናታ ዝም ብሎ አይባልም። ማራናታ የምንለው ልክ ready ከሆንን ኢየሱስ ቶሎ ና ማለት ያለብን ግን ድንገት እንዳትመጣብኝ እያለ እንደው መለመን አለብን። ለምን ጌታ ስለ አንዳንዶች ይላል ይዘገያል ይላል። ስለ አንዳንዶች ስላልተዘጋጁ፣ ለምን እንዲጠፉ ስለማይፈልግ፣ እንዲሞቱ ስለማይፈልግ ስለ አንዳንዶች ይዘገያል ይላል እና ስለዚህ የሚያፈጥን ህይወት ካለን ማራናታ እንላለን። ግን ደግሞ ካልተዘጋጀን ደግሞ እባክህ ትንሽ የመለመን መብት አለን። እውነት ነው።
ያ ኤፊ በደንብ ገልጾታል። ጥሩ ነው። የቤተ ክርስቲያን መቼም ትልቁ ተስፋዋ የጌታ ምጽአት ነው እና ምናልባት እኔ ለመውቀስ ሳይሆን እንደው እንደ ሀሳብ ለማንሳት ብዙ መድረኮች ላይ አይሰበክም፣ ብዙዎቻችንም አናወራውም እና ምናልባት ሰይጣን ያስረሳን የወሰደብን ይመስለኛል። አንዳንድ ቦታ እንደውም የኢየሱስን ምጽአት የሚክዱ ሁሉ አሉ፣ እንደማይመጣ ስለዘገየ ማለት ነው። ግን ጌታ አልዘገየም። የዘገየው ስለ ተስፋ ቃሉ ነው፣ እንዲድኑ ነው፣ ያልዳኑ እንዲድኑ ነው። እና ከዚህ በኋላ ባለን ጊዜ ምናልባት እንግዲህ መዘመርም በየመድረኩ መሰበክም አለበት ብዬ አስባለሁ።
Wow፣ ጌታ ይባርካችሁ። በደንብ መነገር አለበት። ይሄ እንዳነሳኸው በተለይ አሁን ላይ ምድራዊ ነገር በጣም ጎልቶ እየታየ የሰማዩ ዝቅ እያለ ነው እና እኛ ጋር ያለው ብርሃን በጣም ጎልቶ መታየት አለበት። የሰው ልጆች ትልቁ ተስፋ የክርስቶስ ኢየሱስ መምጣት ነው። ስለዚህ ይህንን ፕሮግራም የምትከታተሉ ተመልካቾቻችንም በክርስቶስ ኢየሱስ ያላመናችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ እንድታምኑ የዛሬው መልእክታችን ነው። ያመናችሁ ደግሞ እምነታችሁን አጥብቃችሁ እንድትይዙ እንድታጸኑ መልእክታችን ነው። ደስ የሚል ቆይታ ነው። እንዴት ነው? ደስ ብሏችኋል? አሪፍ ነው። ኢቫንጀሊ ዳቦ ግን ያዙ።
ተመችቶናል።
እሺ ኤፊ ላስይዘው ኤፊ። እሺ። የሚገርም ዳቦ ነው።
አዎ፣ እኔ ነኝ የደፋሁት፣ እኔ ነኝ ዋጋ ከፍዬ። ታገኝነህ ጠያቂ መሰለኝ።
እሺ፣ ግን መልሱ ምናምን አልተነገረን። ማን ነው ውጤቱ?
ውጤቱ በኋላ
አዎ፣ መጨረሻ ላይ ነው። አዎ፣ ግን አካሄዳችሁ እኮ ጥሩ ነው። አያያዛችሁ አሪፍ ነው።
ሽልማት ምናምን
ይኖረዋል ከተመልካች።
እሺ፣ በቤተ ክርስቲያን ውስጥ ባይለመዱ የምትላቸው ሶስት ነገሮች። ይህችን ጥያቄ እኔ ተጠይቄ ቢሆን
ጨርሰዋል።
አንድ ባይለመድ ብዬ የምለው ነገር ምንድን ነው? አሁን ላይ እየተሰሩ ያሉ ይሄ ምንድን ነው የሚባለው መዝሙርም ዘፈንም ያልሆኑ መሀል ላይ ያሉ አሉ አይደለ? እንደሱ አይነት ነገሮች።
በደንብ አብራራ ውስጥ በደንብ።
ማለት አሁን ለሀገር በሚመስል ሁኔታ፣ ለሆነ ነገር በሚመስል፣ ለሰብአዊ ምናምን መብት በሚመስል ሁኔታ ግን ደግሞ የሚመጣውን generation ለመዝሙርም ትክክለኛው ለመዝሙር አገልግሎት ለምን እኛን እያዩ ነው የሚያድጉት። ስለዚህ መዝሙር የትኛው ነው፣ ዘፈን የትኛው ነው የሚለውን ለምን አሁን ዘፈን ችግር የለውም የሚልም ትውልድ እየመጣ ስለሆነ እንደዚህ አይነት ነገር ባይበረታታ መልካም ነው። ለጌታ ብቻ እንድንዘምር ይሄ ነገር እንዲበዛ ባይለመድ ብዬ የምለው አንደኛው እሱ ነው። ሌላኛው ምንድን ነው?
አስብ በደንብ።
ሌላ በቃ እንደዚህ እንደዚህ ነው። ሌላ ታጋይ ተመልሷል።
ያ ብዙ ነው ባይለመዱ ብለን የምናስባቸው ነገሮች። ያው ዘማሪ ስለሆንን በዚሁ በዘማሪነት ዙሪያ አንዳንድ ቦታ sound system ከሌለ፣ keyboard ከሌለ ማለት በቃ ማለት እግዚአብሔር እንደማይመለክ አድርገው የሚያስቡ ሰዎች አሉና keyboard ባይኖርም sound system ባይኖርም መዘመር ይቻላል። እኔ even ከኢትዮጵያ ውጭ በሄድኩባቸው ቦታዎች አንዳንድ ቦታ sound system ም keyboard ም ያልገጠመኝ ቦታ አለና 3 ቀን በድምጽ ያገለገልኩባቸው ቦታዎች አሉ እና እንደነዚህ አይነት ነገሮች ባይለመዱ ብዬ አስባለሁ።
አዎ፣ ምናልባት እኔም ደግሞ የመጣልኝ ስታወሩ church ውስጥ ፕሮግራም ሳያልቅ መውጣት፣ ሳያልቅ አቋርጦ መውጣት፣ አባታችን ሆይ ሳንል መውጣት፣ እንደው ይሄ ባይለመድ በጣም መልካም ነው ብዬ አስባለሁ። Church ውስጥ ማስቲካ ማኘክ አያናድድም?
እነዚህ ነገሮች ሱሪ መልበስ ወደሚለው
ያ
የተቀደደ ምናምን።
የተቀደደ ከባህላችን የወጣ ነገር ባይኖርበት በጣም እና ይሄ መከባበሩ ቢጎላ አገልጋዮቻችንን
እንዴ በጣም ባይለመድ ብዬ የምለው አገልጋይን በፌስቡክ በማህበራዊ ሚዲያ መስደብ፣ ማንቋሸሽ፣ ማንጓጠጥ አሁን ትውልዱ ለምዶታል። ማለት ምንም ድሮ እኔ አገልግሎት ስጀምር የነበረ ፍቅር አለ still ድረስ የያዘኝ፣ ታጋይ ያውቃል። እና ገጠር ስንሄድ አገልጋይ መጣ ተብሎ እግራችን ታጥቦ ማለት ክርስቶስን ነው የምናይባቸው። በቃ ስንሄድ አልቅሰው የሚሸኙን ያ ነው እስከ ዛሬ ድረስ ያየን። ለምን? ክርስቶስን በእነሱ ስላየን፣ የክርስቶስን ፍቅር በእነሱ ስላየን ነው still ድረስ ያ ትዝ ስለሚለን ነው ጸንተን የቆምነው እንጂ አሁን እንደመጣው አይነት ስድብና ማንቋሸሽ ብቻ ከሆነ ማን ነው አገልግሎትን የሚመርጠው? ማን ነው ጌታን ማገልገልን የሚመርጠውና ሳያውቁት ብዙዎች ለሰይጣን ተላልፈው ተሰጥተዋል። ለምን even እኮ ቧልት ምናምን ሰይጣን ነው፣ even አታፊዙ ነው የሚለው እኮ፣ እስራታችሁ እንዳይጸናባችሁ አታፊዙ ይላልና ሰዎች ፌዝን ቧልትን ልክ እንደ ቁም ነገር አይተውታል። አሁን አገልጋይን አምጥተው ለመዘርጠጥ simple ነው አሁን በዚህ time። እና የትኛው ነው ከዚህ በኋላ ያለው generation ለአገልግሎት ፍቅር እንዳይኖረው፣ ጌታን ለማገልገል እንዳይነሳሳ የሚያደርጉ ብዙ ነገሮች ይታያል እና ይሄ ነገር ደግሞ more ባይለመድ በጣም ደስተኛ ነኝ።
በጣም በጣም አሪፍ ሀሳብ ነው። ማለት ይሄ መከባበሩ በብዙ አነሰን በዛም የፈለገ እንደው አገልጋዮቻችን ወጣቶች ቢሆኑ ትልልቅ ሰዎች ብቻ አይደለም መከበር ያለባቸው አይደል? ታናናሾችም ወጣቶችም መከበር አለባቸው። እግዚአብሔርን አናቀውም እኮ አይደል? አይተነው አናቅም፣ ግን እግዚአብሔር እንዳለ አምነን እግዚአብሔርን እንወደዋለን፣ እናከብረዋለን። ስለዚህ እኔ አንተን ካላከበርኩ፣ አንተ እኔን ካላከበርክ እግዚአብሔርን አከብረዋለሁ ማለት እውነት አይሆንም እና ማህበራዊ ሚዲያ ላይ በጣም መስተካከል እንዳለበት አምናለሁ እና ምናልባት ይህንን ተግባር የሚያደርጉ ዛሬ ንስሐ እንደሚገቡ 2013 ፍቅራቸውን በፍቅር በርቱልን፣
እንደውም በፍቅር ቢገልጹት መልካም ነው። በጣም ይሄ ነገር መልካም አይደለም እና ክርስቲያን meme ነው በጣም over የሆነ ማለት ምንም ስልሽ ምንም አሁን ኤፍሬም አለሙ ብለሽ ምንም እኔ ብተርብኝ ምንም ይፈጥርብኝ ነገር የለም።
meme
I know ምን እንደሆንኩ አውቀዋለሁ። ግን እየተለመደ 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 መጥቶ እንደውም አንድ ነገር አይቼ በጣም አሳቀኝና የኔን የነብዩ ዮናታንን የቴዲን ፎቶ አወጣው እና 50,000 followers ደርሰናል የሚል አየው ማለት ነው። እና ተመስገን በእናንተ ነው እዚህ የሚል አይቼ እና ይሄ ነገር እየተለመደ እየተለመደ መጥቶ normal ነው የሚሆንባቸው አገልጋይን እንትን ማለት እና የሚነቅፉበትም ነገር ካለ በግል በ inbox አስተያየት መስጠት ይቻላል።
ላላመኑትም ሰዎች ደግሞ እኮ ምሳሌነታችንን ለማሳየት አዎ 2013 እንግዲህ እርግጠኛ ነኝ ፍቅራቸውን እንግዲህ እንደዛ የተባልከው ሁሉ በፍቅር
በፍቅር እንደምንካስ እርግጠኛ ነኝ።
ደስ ይላል። ታጊ ገጥሞሃል እንዲህ አይነት ነገር?
ያ በጣም
እንደ ኤፊ አይነት ነገር ገጥሞሃል?
በጣም በጣም ብዙ። አሁን ግን ያ ኤፊ ስላለው እኔ መጨመር የምፈልገው ምናልባት ብዙ ጊዜ አስተውላችሁ ከሆነ በጣም ብዙ ሰዎች ስብከት ላይ በጣም ማለት ጉባኤ ውስጥ ስብከት የተሰበከ ማንም ሰው አይንቀሳቀስም። ግን ማለት ዝማሬ ላይ ምንም ሰው ምንም አይመስለውም። እንደውም በጣም እኔ መጠንቀቅ አለብን ብዬ ማስበው አምልኮ ዝማሬ ለእግዚአብሔር ነው፣ ለእግዚአብሔር የሚቀርብ መስዋዕት ነው እና ሰው ቃል እየተሰበከ ነው፣ ጸጥ በል፣ ተረጋጋ፣ ቁጭ በል ይባላል። መዝሙር ላይ ግን ማንም እንደዚህ አይባልም እና ይሄ church ውስጥ በጣም እርግጠኛ ነኝ 2013 church እንደገና ይከፈታል ብዬ አምናለሁ እና በዛ ጊዜ ስንጀምር ይሄንንም ነገር ባይለመድ በጣም
Wow፣ በጣም ደስ ይላል። በጣም አሪፍ ነገር እያነሳን ነው፣ እየተማርንበትም ጥሩ ጊዜ እያሳለፍን ነው። እንደው ወደ ሁለተኛው ከመዞር በፊት ታጋይ እንኳን አደረሳችሁ የምትለው ሰው ካለ እድል ልስጥህ።
እንኳን አደረሰ።
ድንገተኛ አንድ ሰው ነው የምፈቅድልህ። በኋላ መጨረሻ ላይ እድል ልሰጥ እችላለሁ።
እሺ፣ እንኳን አደረሰ።
ኤፍሬምን እንደማ አለ።
ያው ቤተሰቦቼን በሙሉ እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ። እንኳን 2012ን እግዚአብሔር በምህረቱ አሳልፋችሁ ማለት እፈልጋለሁ።
Wow፣ ኤፊስ አንድ ሰው?
እናቴ እንኳን አደረሰሽ ማለት እፈልጋለሁ።
Wow። በጣም ደስ ይላል። እኔም አስቀላችሁና ቤተሰቦቼ እንኳን አደረሳችሁ።
ግን እናቴን ብቻ ሳይሆን ወንድሞቼ።
እሺ፣ ኤፍሬም ታጋይን ጠይቀው። Okay፣ ቡና ደርሷል።
Okay።
እሺ ልቀበልሽ። አሪፍ ቡና ነው።
እሺ፣ thank you sir።
በጣም እናመሰግናለን። ኤፍዬ።
እሺ።
እንደ ቤታችሁ እያያችሁ ያው አዲስ ዓመት
ቤታችን ነው። እሺ።
እሺ፣ ኤፊ ፈንዲሻ።
ኤፊ።
እሺ። እሺ፣ ልጠይቀዋ።
አዎ።
አንድ ዘማሪ እንዲያደርግ የሚጠበቅበት ሶስት ነገሮች።
በጣም አሪፍ ጥያቄ ነው። አንድ ዘማሪ መጸለይ አለበት። የእግዚአብሔርን ቃል ማንበብ አለበት። ስለሚዘምረው መዝሙር በደንብ ማወቅ አለበት።
በትክክል ተመልሷል።
Wow።
በትክክል ተመልሷል። Yeah።
Wow፣ በጣም ደስ ይላል። ታጋይ፣ ወደ ጌታ ስትመጣ ህይወት ብርሃን ቤተክርስቲያን በተደረገው ኮንፈረንስ ላይ ነበረና ተስፋዬ ጫላ ነበር ዘማሪው።
Yeah፣ ልክ ነው።
እና እንደው የትኛው ዝማሬ ነበር የነካ?
በጣም ብዙ መዝሙሮች ዘምሯል በዛን ጊዜ ተስፋዬ ጫላ። ስጋት አይገባኝም እኔስ በኢየሱሴ፣ አምናን አልፌ ነው ዘንድሮን መድረሴ።
ታውቀዋለህ ይሄንን መዝሙር?
Wow።
Okay። እስቲ አንድ ያሰማን።
ስጋት አይገባኝም እኔስ በኢየሱሴ፣ አምናን አልፌ ነው ዘንድሮን መድረሴ፣ ለነፍሴ መድኃኒት መጠጊያ ሆኗታል። እንደ ትላንትናው ነገም በእርሱ ያልፋል። እንደ ትላንትናው ነገም በእርሱ ያልፋል። በባህሩ መሃል ታንኳዬ ተናውጣ፣ በጭንቂቱ ሰዓት የሚያገስ የታጣ፣ ፈጥኖ ደርሶ ማዕበሉን ገሰጸው። ይሄ ኢየሱስ ኧረ እንዴት ድንቅ ነው! እኔም ትላንት ይህን ስላየሁኝ ለነገውም በእርሱ ተደገፍኩኝ። ስጋት አይገባኝ።
Wow፣ ይህ መዝሙር ነካ።
Yeah፣ በጣም በጣም።
ከዛ
እና እኔ church ውስጥ እንደዚህ ማለት በዛ ጊዜ ያው አባቴ በጌታ ነበር፣ እናቴ ደግሞ በጌታ አልነበረችም። ብዙ እናቴ ወደ ምታምነው እምነት ነው ብዙ ጊዜ የሚሄደው። ግን አባቴን አብሬው ሄጄ ልክ እዛ ኮንፈረንስ ላይ የነበረው ህዝብ በጣም ብዙ ህዝብ ነበር እና ተስፋዬ ጫላ በጊታር ነበረ ይዘምር የነበረው። እንደውም በዛ ጊዜ ሁሉ በጣም የሚገርም ትዝታ ልነግርሽ እችላለሁ። እና እሱ እየዘመረ በጣም ነው የገረመኝ። ምክንያቱም እኔ ወደፊት ዘፋኝ ሆናለሁ የሚል አስተሳሰብ ነው የነበረኝ። Church ውስጥ እንደዚህ አይነት ድምፃዊ አለ የሚል ምንም አይነት አስተሳሰብ አልነበረኝም። እና ከዚህ በኋላ ተስፋዬ ካለ እኔም ዘማሪ መሆኔ አይቀርም አልኩና እዛው ጌታን ተቀበልኩ ማለት ነው።
Wow፣ በጣም ደስ ይላል። በጣም ደስ ይላል። ኤፍሬምስ እንደው እንደ ሞዴል የምታየው ሰው ነበር?
የሚገርምሽ ነገር እኔ መዝሙር የጀመርኩት በተስፋዬ ጫላ እና ልጅ ሆኜ ልባርከው ጌታ የሚለውን መዝሙር mother እንዲህ ሰንበት ትምህርት ቤት የሚባል አለ አይደል?
እውነት? Wow።
ኦርቶዶክስ ነበሩ። በእርግጥ ልክ የአማኑኤል movement ሲመጣ ነው አንድ ላይ ያው ተሐድሶ እንደሚባለው የሄዱት father ም mother ም። እና እዛ ሰንበት ትምህርት ቤት ስትወስደኝ ይሄ መዝሙር ይዘመራል፣ እንዲገባብኝ በቃ ውስጤ። እና ትምህርት ቤት ስሄድ ለዛ ለሚማሩት ልጆች ሰብስቤ ልባርከው ጌታዬን ልባርከው በየሄድኩበት ነበር የምዘምረውና መዝሙር መጀመሪያ እንደወድ የሆንኩት በዚህ መዝሙር ነው።
በጣም ነው እኔ ራሴ የምወደው እና እስቲ አንዴ አንዴ እንደው ያኔ ስትዘምር የነበረው።
ልባርከው ጌታዬን ልባርከው፣ ልባርከው ኢየሱሴ ልባርከው፣ በሰማዩ ስፍራ ባረከኝ፣ የረገጥኩትን አወረሰኝ፣ ታዲያ ምን ልስጠው ለጌታ? እስቲ ከፍ አድርጉልኝ በእልልታ እንዲህ እያልን ነበር የምንዘምረው።
ሃሌሉያ። በጣም በሚገርም እኮ ነው። በጣም ነው፣ በጣም እኔ ራሴ የተስፍሽ ዝማሬ በጣም ህይወት የሚዘራ ነው አይደል? ውስጥ ውስጥ ገብቶ አሁንም ድረስ ይዘራል። በቃ በጣም ደስ ይላል። እንደው ለተስፍሽ ያላችሁን አድናቆት ግለጹ እስቲ እንደው።
ልቅደም ኤፊዬ።
ቅደም ቅደም ቅደም።
ተስፍሽዬ በጣም ነው የምንወድህ። አንተ በቤተ ክርስቲያን ውስጥ እግዚአብሔር እንደ ስጦታ አድርጎ ስለሰጠን ሁልጊዜም እግዚአብሔርን ስላንተ እንባርካለን። ረጅም እድሜ ከጤና ጋር፣ እንደዚሁም ደግሞ እንኳን ለኢትዮጵያ New Year እግዚአብሔር በሰላም አደረሰ። አንተንም ቤተሰብህንም እግዚአብሔር ዘመናችሁን ይባርክ ማለት እፈልጋለሁ።
አሜን።
እሺ፣ ተስፋዬ ጫላ ዘማሪ በጣም እወድሃለሁ። በቅርብ ጊዜ እንደውም ከፓስተር ካስዬ ጋር ትንሽ challenge ብለን ተወዳድረን ነበር ራሱና ግን ያው ፓስተር ካሳሁን ትንሽ በልጦኛል። አሁን ወደ ራሴ ድምፅ መጥቼ እንጂ ድሮ በጣም ነበር የማስመስለው። በቃ በየሄድኩበት ሁሉ የሰፈር ጎረምሳ ራሱ እየያዘኝ እናዘምር ነበር የሚለኝና በጣም ነበር የማስመስለው የእሱንና በጣም እንወድሃለን። Thank you፣ በጣም እንኳን አደረሰ ለ2013።
እኔም አይቅርብኝ። በእርግጥ ፕሮግራሜ ላይ አቅርበኝ ነበር ተስፍሽ። በጣም በጣም መልካም፣ በጣም ክርስቶስን ያየውብህ ትሁት፣ በእውነት ዝማሬዎች በጣም ሕይወት ያላቸው ናቸው፣ ነፍስ ያላቸው ናቸው እና በኢትዮጵያ የወንጌል አገልግሎት ውስጥ ስላደረግከው መልካም ነገር እግዚአብሔር በብዙ ይባርክ። መልካም አዲስ ዓመት ተመኝተንልሃል። ጌታ ይባርካችሁ። ይህ መደናነቅ ይደጋል። 2013 ያው ከአሁኑ ተጀመረ እኮ አገልጋዮቻችንን ማክበር፣ መውደዳችንን መግለጽ።
በጣም yeah።
የፍዬ ጠያቂ መሰለኝ ታገኝ።
እሺ፣ no፣ እኔ የጠየቅኩት አሁን ነው ጠይቂ።
Okay፣ ታጋይ ጠይቃ።
ኤፊ ቡናውን የት አድርገው?
አንተ እየዘመርክ እኔ ስራዬ ምን ነበር? ስራዬ ምን ነበረ? የታጋኝ ገጠመኝ ግን ልንገርሽ። በዚህ
አይ ወደ ገጠመኝ እንገባለን።
አዎ፣ አይ፣
አይ ልንገርሽ፣ ችግር የለውም፣ እስኪ ጠይቂ።
ይሄ ይለቅ
ድሮ ለአገልግሎት ገጠር እንሄዳለን እና ችግር የለውም ጠይቀኛለህ።
ሰፊ ስለሆነ
ታጋይ ፈራ ምን ነው?
ለአገልግሎት ሄደን ስልኬን private number አደረገው የእሱን ስልክ። ከዛ እኔ ተኝቼ private number በሚል ወጥቶ ደወለልኝ ማለት የኔ ስልክ መዝግቦ አወጥቶ private number የሚል መዝግቦ ማለት ነው።
በስሙ ቦታ ማለት ነው።
በሱ ስም። ከዛ እንዲህ የውጭ ስልክ ተደወለ ብዬ ስወጣ hello፣ አቤት ኤፍሬም፣ አቤት፣ እና በቃ አንድ 500,000 ብር ልኬልሃለሁ ለምን በአገልግሎት ስለተባረኩ ገባዋ። ማጃራ ጌታ ሆይ አንተ ሰውን ትጎበኛለህ ታያለህ ምናምን ብዬ የምስጋና ፕሮግራም እና ይስቃሉና በቃ በጣም ሳቁ አላማረኝም፣ ግን ይገርማል በጣም።
እኔ ራቅ ብዬ ነው ደውዬ ማወራው እና ራቅ
ወጥቶ ማለት ነው እና
ድምፄን ጎርነን አድርጌ ወንድሜ ኤፍሬም ነህ? አዎ፣ ከዚህ ከዚህ ቦታ ነው የምደውለው። እሺ እንደውም እየጸለይኩ ነበር በቃ ኤፊ አይ ረጋ በል አትንቀልቀል እለዋለሁ። ተንቀለቀልኩ። እሺ እረጋጋ።
እረጋጋለሁ፣ ኧረ ምንም ችግር የለውም ምናምን ብዬ።
እና 500,000 ብር ልኬልሃለሁ አልኩት።
500,000 ደግሞ ያኔ አስበው እንዴ
ያኔ ምንም አይታሰብም እኮ። በቃ ጌታ ዘመኔን
ከዛ Account number ላክልኝ አልኩት። ወይኔ ጋሼ account number የለኝም። ከዛ አጠገቡ የነበረው ሰው የኔን ስጠው፣ የኔን ስጠው።
ማን እንደነበር አላስታውስም። ዮሴፍ ካሳ?
ቢኒ ነበር።
አዎ፣ ቢኒ፣ አዎ።
እንደዛ ነበር።
አሪፍ ተንኮል ሰርቶኛል።
አዎ፣ በጣም ደስ ይላል። በጣም ደስ ይላል።
በጣም በጣም።
እንዲህ በማይቀለድ ነው ግን የቀለድከው ታገኝ ነው በማይቀለድ ያው ገጠር ውስጥ ሆነ አስበው።
እሺ ታግ ጠይቀኝ። አዎ፣ በቃ እግዚአብሔር
ገጠሩን እንደሱ ካላረግሽ አትረሽም።
በጣም ደስ ይላል።
መድረክ ላይ ቆመህ የመዝሙር ግጥም ሲጠፋብህ የምታደርጋቸው ሶስት ነገሮች።
አዎ፣ መድረክ ላይ ቆሜ የመዝሙር ግጥም ሲጠፋብኝ በራሴ ገጥምና አለዋለሁ።
ያስኬዳል ታገኝ?
አዎ።
ያስኬዳል?
አዎ፣ በጣም ሲጠፋብኝ እንደዛ ነው ማድረግ። የለም የራሴ በቃ ከሱ ጋር ይሄዳል ብዬ የማምነውን ግጥሞች እዛው የሚመጡልኝ አሉ። አንድ እሱን አደርጋለሁ። አንድ ሲጠፋብኝ ደግሞ በቃ እስቲ ሃሌሉያ ምናምን እንላለን፣ ሰይ ምናምን እያልሽ ታሳልፊዋለሽ። አንደኛ። ሶስተኛ ደግሞ ያው ዝም ብለሽ በእንትን ራራራራራ ምናምን እያልሽ ታሳልፊዋለሽ ማለት ነው። እነዚህ
ታማኝነትን አድንቄዋለሁ። ደስ ይላል በጣም። ግን እንደው ምናልባት መብራት ሲጠፋ ብዙ ጊዜ ዘማሪዎች በጣም ይጨናነቃሉ አይደለ? እንደው መብራት ጠፍቶብህ ምን አይነት እየዘመርክ መብራት ሲጠፋ ምን አይነት ስሜት ነው የሚመጣው አንተ ጋር? ሰው ህዝቡ ጸጥ ይላል already በጣም ወዲያው ዝም ይላል።
አዎ፣ መብራት ታዘምሪያለሽ እንደዚህ?
በጭብጨባ።
በጭብጨባ አዘምሬ ያውቃሉ። በጭብጨባ መብራት ጠፍቶ እንደውም የጠፋው አስታውሳለሁ አዳር ፕሮግራም ላይ ነው። እና ሲጠፋ በቃ እስቲ እያጨበጨብን ሞባይል ሁሉም ያበራል። እዛ እንደዛ እንደዛ አድርገን
ኤፊ ይሄንን ሲያወራ የሆነ ትዝ አለኝ እና ድንገት እየተዘመረ መብራት ጠፋ። ከዛ የቸርቹ እዛ ውስጥ የነበረ አንድ ሰው ጀኔሬተር ሊያስነሳ የሄደ መስሎኛል እና ሀሎ ሀሎዋን ይዞልኝ መጣ ማለት ነው። ከዛ እዚህ ጋር አምጥቶ አስገባልኝ፣ ይሄኛውን ሰጠኝ ማለት ነው።
አስቢው፣ እንደዛ ደግሞ ደስ አይልም። ምንም ያንቺም ድምፅ አይመስልም፣ ይረብሽ።
ስብሰባ ግቡ ምናምን።
እና ሲጮህ አ ሲል ወደዛ ትዞራል።
በጣም ደስ ይላል። ኤፊ።
ባሏሉና በባሏሉ መዘመርና በአኮርዲዮ በጣም ከባድ ነው።
አይደለ?
አይ አይሄድም።
ኤፊ ዘምረህ ታውቃለህ?
የአኮርዲዮን ዘመን ነበርክ እንዴ ኤፊ?
አስታውሳለሁ የሆነ time ላይ አዎ። እና ሰርግ ላይ ምንም የለም ነበርና ሙዚቃ መሳሪያ አኮርዲዮን አመጡ። በቃ አይሄድም፣ አትግባቢም በፍጹም።
አዎ ይከብዳል።
እና ከባድ ነው።
አዎ ይከብዳል። ኤፊ የጠይቀው።
የምታደንቃቸውን ሰዎች እንድትተዋወቃቸው እድል ቢሰጥህ ማንን ትተዋወቃለህ?
ሶስት አይደል? የመጀመሪያው አዎ።
አዎ፣ ሶስት። ሶስት የምታደንቃቸው ሰዎች እንድትተዋወቃቸው እድል ቢሰጥህ ማንን ትተዋወቃለህ? ከሶስቱ ነው?
አዎ፣ ከሶስቱ፣ ሶስቱንም፣ ከሶስቱ ሶስት የምታደንቃቸው ሰዎች ቢኖሩ ማንን እንድትተዋወቅ እድል ቢሰጥ እነማን ናቸው እነዛ ሶስቱ
ሶስቱም ሰዎች የእግዚአብሔርን ሰው ቤኒሂንን በጣም ነው የምወደው። እግዚአብሔር እድሉን ሰጥቶኝ እዛ ጉባኤ ተገኝቼ ነበር እና ሁሌ ጸልይ የነበረው በቃ እሱን መጨበጥ፣ ከእሱ ጋር መተዋወቅ እና እድሉን ሳላገኝ ነበር የወጣሁት። ጉባኤ ተካፍያለሁ፣ ግን ምንም እንትን ሳላደርግ ነበር የወጣሁት። ሌላ በጣም እንደው ልተዋወቀው ብዬ የጓጓሁለት ሰው ብዙም የለም።
Okay፣ ሶስት የለውም ማለት ነው። ኤፊ ያለህ እንዴ?
ልተዋወቃቸው የምፈልጋቸው በጣም ያው ድሮ ተኬን በጣም ወደው ነበር። አማኑኤል ሲመጣ እኛ ጋር ያው ከመተዋወቅም ከመገናኘትም አልፈን አሁን በጣም ጓደኛ ሆነናል ማለት ነውና አንድ እንደዛ ላየውና ልተዋወቀው ከምጓጓላቸው ሰዎች መካከል ተኬ ነበረ።
ያ በፊት ነው ወይ አሁን ላይ?
የአሁኑ ነው፣ የአሁኑ እኮ ነው።
አሁን ላይ
አሁን ላይ ልተዋወቀው የምፈልገው
በፊት ካልከኝማ እኔ ብዙ ጊዜ
አሁን ላይ አላስታውስም።
እንደው አብይ አህመድን፣ ዶክተር ጠቅላይ ሚኒስትር አብይ አህመድ።
በጣም ዋና ሰው ጠራሽ።
ከባድ ነው።
ዋና ሰው ጠርተሻል። በጣም አዎ፣ ዋና ሰው yeah።
እሱን ብታገኝ
እንዲህ በጣም በጣም እንደውም በዚህ አጋጣሚ በጣም ነው የምወድህ፣ በጣም ነው የማከብርህ ዶክተር አብይ በጣም አዎ።
አዎ፣ በጣም ደስ ይላል። እናንተ ጋርስ እንደው የሚያደንቋቸው ሰዎች በጣም ኤፊን ታጉን ለማግኘት የሚጓጉ ሰዎች አሉ አይደለ? ለመታወቅና ምን አይነት ስሜት ይፈጥራል እናንተ ጋር አድናቂዎቻችሁን ስታገኟቸው? እንዴት ነው ለአገልግሎት ስትጠሩ ኤፊ ታጉና ምን ስትባሉ ምን አይነት ስሜት ይፈጥራል? እንደው ታዋቂነት በራሱ
ባለፈው የገጠመኝን ነገር ልንገርሽ እና እንደዚህ ቴዲም ነበር እና አንድ ላይ ምሳ እየበላን እና ልጅቷ ቶቶ ክትፎ even በጌታ አይደለችም፣ 10 ዓመቷ ነው እና ቴዲን አየች፣ ዋ ያለች በቃ እና ቴዲን ሰላም ብላው ምናምን በቃ ደስ ብሎን ታወራለች። በቃ እንትናስ የሚባለው ዘማሪ ምናምን እያለች ቁጭ ብላ አጠገባችን እኔን ስታይኝ I think ጺሜ ምናምን አድጎ አላወቀችኝም እና ልተዋወቀው ሌላ የምፈልገው ዘማሪ አለ አለች። ማን ነው ይሄ? ለመለመች ይሄ እኮ ነው ወይ ምንም አይመስልም። እና ልጅም ስለሆነች እዛ ላይ የጠበቀችዋል freeze አድርጌ ምናምን ምናምን ነው እና አዎ፣ እሱ ምንም አይመስልም።
እሱን አይመስልም አለች።
እና ደስ ይላል። እንደዚህ አይነት ነገር ሲገጥምሽ ደስ ይላል። አዎ።
አዎ፣ ደስ ይላል ታዋቂነት። ታጋይሳ?
ብዙ አሉ ምልሽ፣ ግን ያው የሚያስቀውን ልንገራችሁ እና ብዙ ቦታ አውርቼዋለሁ እና በስልክ ነው የኔና የተመስገን collection በወጣ ጊዜ እዛ ላይ ስልካችን ነበር እና አንድ እህት ከገጠር አካባቢ ደወለችልኝና ታጋይ ነህ አለችኝ።
አዎ አልኳት። በጣም ድምጽ ያምራል አለችኝ። አመሰግናለሁ። በጣም በቃ ወድጄዋለሁ ድምጽህን አለችኝ። ያው የገጠር accent ነው አልልላችሁም። እሺ።
በለው።
በለው፣ አዎ።
ችግር የለውም። በሱ ነው የሚያምረው።
እና በጣም በጣም ድምጽ ያምራል አለችኝ። አመሰግናለሁ። ከዛ ትንሽ ቆየችና መልክህም በጣም ቆንጆ ነው አለችኝ። አመሰግናለሁ። የተቆላ ቡና ነው የምትመስለው አለችኝ። የእኔ ቸኮሌት ትመስላለህ ለማለት ፈልገሽ ነው አልኳት። ያው በገጠርኛ ቋንቋ።
ምርጥ ነው። በጣም ደስ ይላል።
ኢትዮጵያዊ color።
ኢትዮጵያዊ color፣ የተቆላ ቡና።
የዶሮ አይን ነው አለች።
እና እሱን አልረሳውም። በጣም ብዙ እንደዚህ ገጠመኞች።
ግን እንትኑ ምንድን ነው ይሄ አሁን ከፊት ለፊት መሆን የሚያመጣው ተጽዕኖ ሳለው እንደው እንትኑ ይሄ challenge አለው።
Yeah, challenge አለው፣ በጣም ፈተና አለው። እና ግን ያንን ነገር ቻሌንጁ በጥንቃቄ አንቺ ታልፊዋለሽ በጥበብ ማለት ነው እንጂ challenge ም አለው። አዎ።
እንደው ምን ሊሆን ይችላል? እንደው እንደናንተ በደንብ እየሰሩ ያሉ፣ እያገለገሉ ያሉ ወጣቶች አሉ የሚመጡ ከስር ያሉ፣ እና እንደው ምንድን ነው በወጣትነት ጌታን በማገልገል ውስጥ ደግሞ ከፊት ለፊት በመሆኑ ውስጥ ያለ ከባዱ challenge ምንድን ነው? እንደው ካለፋችሁበት ማለት ነው።
እቺን ኤፊ ነው መመለስ የሚችለው።
ከ social
ያው ማለት ክርስቲያን ብቻ አይደለም የሚወድሽ፣ ሙስሊምም ይወድሻል፣ ኦርቶዶክሱም ይወድሻል። እና ያንን ነገር በአግባቡ ማለት እንደ ክርስቲያን ማለፍ ካልቻልሽው በጣም ከባድ ነው። በተለይ አሁን ወጣት ለሆኑ ዘማሪዎች ብዙ አይነት ፈተና ሊያመጣ ስለሚችል ተጠንቅቀው ማለፍ አለባቸው። ስለዚህ አድናቂ ነኝ ከመቂ ነው ብለሽ ማለፍ ነው።
መሸሸግ።
ያ ታዋቂነት ወይም ዝና በ church ውስጥ ወይ ከ church ም ውጪ ጥቅምም አለው ጉዳትም አለው። እና ያው ጥቅሙ ሰፊ በር ይከፍትልሻል። ብዙ ሰዎችን የማግኘት እድሉ፣ ብዙ ሀገር ሄዶ የተሰጠሽን መልእክት ለሰው ለማድረስ ብዙ ጥቅም አለው። የዛንኑ ያክል ደግሞ በጣም ከባድ ጥንቃቄ የሚያስፈልገው ጉዳይ ነው እና በጣም ከባባድ ነገሮች ሊገጥሙሽ ይችላሉ። እነሱን በእግዚአብሔር በሰጠሽ ጥበብ ማለፍ። ሌላው ደግሞ ያው ታዋቂ ስትሆኚ ከብዙ ነገር ትሰበሰቢያለሽ። ማለት እንደ ሌሎቹ መሆን እየቻልሽ እንደ ሌሎቹ አትሆኝም እና
በጣም አሪፍ ምክር ነው እንግዲህ ብዬ አስባለሁኝ። በጣም ጥሩ ጊዜ እያሳለፍን ነው። አዲስ ዓመት በጣም ደስ ይላል። ሞቅ ደመቅ እያደረግን እንግዲህ ሰዎችም ቤታቸው ቁጭ ብለው በፈገግታ እየተከታተሉ ነው ብዬ አስባለሁ። እንደው ሁለት ሁለት ጥያቄ ነው የሚቀረን፣ ወደ ማገባደዱ እየደረስን ነው ጥያቄዎቻችንን። ሁለታችሁም እንግዲህ 2013 ላይ በአዳዲስ ዝማሬዎች ባርካችሁናል። ከማን ልጀምር? ከማን ልጀምር? እንደው ከዝማሬ ከታጋይ።
ታላቅ ጀምር።
እስቲ።
ስለ መዝሙሩ?
አዎ፣ ስለ ዝማሬው።
እሺ፣ ጌታ የተባረከ ይሁን። ያ ብዙ በዓሎች አሉ በኢትዮጵያ ውስጥ፣ ብዙ የምናከብራቸው በዓሎች አሉ። ግን New Year ሁሉንም የሚያጠቃልል ነው። ማለት የሃይማኖት ገደብ የለም፣ የዘር ገደብ የለም፣ ምንም እና ሁሉንም አንድ የሚያደርግ በዓል ነው። የሁላችን በዓል ነው ብዬ ነው የማስበው። ምናልባት አንዳንዱን በዓል የተወሰነው ሃይማኖት ያከብረዋል፣ የተወሰነው ሃይማኖት ደግሞ አያከብረውም እና ይሄ New Year የኢትዮጵያዊነት መገለጫ ነው ብዬ አስባለሁ እና ሁላችንም ዘር ጎሳ ሳንል፣ ሃይማኖት ከሃይማኖት ሳንለይ የምናከብረው በዓል ነው እና ለእኔ ትልቅ መልእክት አለው New Year። እና በዚህ ጊዜ ያዘጋጀሁት መዝሙር ምንድን ነው? ሁሉንም ሊያቅፍ የሚችል መዝሙር ነው እና ትንሽ church ውስጥ እስካሁን ያልተባሉ አንዳንድ ቃላቶችን ብዬበታለሁኝ። በ New Year፣ በአዲስ ዓመት ጊዜ ሁል ጊዜ እያነሳን እግዚአብሔርን ልናመሰግንበት የምንችልበትን አይነት ሀሳብ ነው ያነሳሁበት። 2012 ምናልባት ቅድምም አንስተን አውርተናል። እጅግ በጣም ከባድ ዓመት ነበር። ብዙ ያዘንበት ዓመት ነበር። ከሀዘን ጋር ወደ 2013 ማለፍ የለብንም። ኤፊ ቅድም በጅማሬው ላይ የዘመረውን መዝሙር ይዘን መግባት አለብን እና ምክንያቱም ከዚህ በኋላም ሊቀጥል ይችላል። የዓለም ትርምስምስ ማለት ሀዘን፣ ደስታው ሊቀጥል ይችላል። ነገር ግን ክርስቲያን ወይም ደግሞ እግዚአብሔር በሰጠን መንፈስ፣ በሰጠን መልእክት ህዝቡን ከሀዘን አውጥተን እግዚአብሔርን እንዲያመሰግኑ የምናደርግበት እንደዛ አይነት ሀሳብ ነው ያለው መዝሙሩ።
እኔ በጣም ጓጓው። ትንሽ አይደል ያሰማን አይደል?
አሪፍ ነው።
ትንሽ እንስማ።
Yeah፣ እሺ።
ዓመት። አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት አዲስ ዘመን አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት የድል ብርሃን ጮራ የሚፈነጥቅበት ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት። ወዳጅ ዘመድ ተጠራርቶ ሁሉም ከያለበት እንኳን አደረሰ የምንባባልበት ጥላቻን በፍቅር ሽረን የምንነሳበት የጎሳ የዘሩን ቁርሾ ወዲያ ምንጥልበት ይኸው በአዲስ ዓመት የድል ሻማ አብርተን ከነገድ ከጎሳ ሁሉ ተሰባስበን ይኸው እንዘምራለን። አሆ ቂም ጥላቻውን ትተን አሆ በአንድነት ተሰባስበን አሆ ይኸው በአውደ ዓመቱ አሆ የድል ዜማ ሰንቀን ለአምላካችን ክብር እንዘምራለን።
Wow!
Yeah.
በጣም ደስ ይላል አይደል? በጣም ደስ የሚል ነው።
በጣም ድንቅ ተብሎ ማያውቅ unique ነገር ነው።
አዎ። Wow፣ በጣም ደስ ይላል። በጣም ደስ ይላል። እንደው ታጉዬ በኢቫንጀሊካል ቲቪ እንግዲህ ዛሬ ቀኑ ሙሉ ነው የሚታየው ይሄ ዝማሬ። ምን ተስፋ ታይቶሃል? ህዝቡስ ምን ተስፋ እንዲያይ ትወዳለህ በዚህ ዝማሬ ውስጥ?
ያ መዝሙር ውስጥ ብዙ ተስፋዎች ነካክቻለሁ እና ከዚህ በኋላ እንደው እግዚአብሔር ቢረዳን የጣልነውን ፍቅር ምን ብናነሳ እስካሁን ብዙ ብዙ ውጣ ውረዶችን አልፈናል። የማይጠቅም ሰይጣን የሰጠን የቤት ስራ እሱን ትተነው እሱን ጥለነው አሁን ለፍቅር የምንነሳበት፣ ጦራችንን ማረሻ የምናደርግበት፣ ለስራ የምንነሳበት፣ ወንድም ወንድሙን የሚፈልግበት፣ የቀደመውን ፍቅር የምናነሳበት፣ በቃ እኔ የራበኝ የናፈቀኝ እሱ ነው እና ያንን ነው ማስበው።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ እግዚአብሔር ያሳካልን ያደርግልን ነው የምንለው። የተወደዳችሁ ተመልካቾቻችን ጥሩ ጊዜ ጥሩ ቆይታ እያደረግን የምንገኘው ከዘማሪ ታጋይና ከዘማሪ ኤፍሬም ጋር አዲስ ዓመትን ከእናንተ ጋር ይኸው እየተካፈልን አብረን እያሳለፍን ነው የምንገኘው። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ መልካም ነገር የምናይበት፣ እንደ 2012 በዘር በጎሳ የማንከፋፈልበት፣ የማንለያይበት፣ ነገር ግን አንድ የምንሆንበት፣ መቀባበላችን መዋደዳችን የሚጎላበት እንዲሆን እኛም መልካም ምኞታችን ነው። ከታጎ ጋር ተስማምተናል። ጥያቄን ጠይቀው ኤፍሬም።
ከኢትዮጵያ ውጭ ለመዝናናት የምትመርጠው ሶስት ሀገር? ሊፍ ግን አሪፍ አሪፍ ጥያቄ
ምን አሪፍ ቀላል እኮ ደስ የሚል። ከኢትዮጵያ ውጭ ለመዝናናት አሜሪካ፣ አውስትራሊያ እና አውሮፓ።
Wow፣ ሄጃለሁ አልክ?
አይ እስካሁን Europe ብቻ ነው የሄድኩት። ታግ እንኳን አሜሪካንም አይቷል፣ አውስትራሊያም ሄዳል። አዎ አውስትራሊያም አዎ።
Okay፣ wow፣ በጣም ደስ ይላል። ታጋይስ እንደምትመርጠው ሀገር የት ነው ለመዝናናት?
አውሮፓን በጣም ወድጀዋለሁ። ከአውሮፓም ስዊዘርላንድን በቃ በጣም በፍቅር ነው የወደድኩት።
የሚገርም ነው። እኛ በስም ብቻ ነው የምናውቀው። በጣም ደስ ይላል። ኤፍሬም ጠይቀው።
እሺ። በተደጋጋሚ ከቤተሰብም ሆነ በ interview የምትጠየቀው ጥያቄ?
ይሄን ለኤፍሬም ነበር አይደል?
ለእኔ ቢሆን ጥሩ ነበር። እድል ነው።
እኔ ብዙ interview ላይ ቀርቤ አላውቅም እና ማለት የራሴ ምክንያቶች ስለነበሩኝ እና በዚህ አጋጣሚ ሰብሊ አክብሮቴን ለመግለጽ ለአንቺ ነው የመጀመሪያ እሺ ያልኩሽ። ስለዚህ ይህ ጥያቄ ወደ ኤፊ ቢዞር።
ቤተሰብስ የሚጨቀጭቅ ደጋግሞ የሚጠይቅ?
በአብዛኛው ያው ብዙ ጊዜ እንደዚህ ጥያቄ ላይ ስትቀርቢ በአብዛኛውን የሚጠይቁሽ ጥያቄ መዝሙር ከጀመርክ ምን ያህል ጊዜ ሆነ፣ ጌታን መቼ አገኘህ የሚል ጥያቄ ነው በአብዛኛው።
ከቤተሰብስ እንደው ኧረ ታጋይ ምንድን ነው ምንድን ነው አልደረሰም ወይ ተብለህ አታውቅም ወይ?
በጣም በጣም ያው ሁሉም ያው ቤተሰቦቼ ቶሎ እንዳገባላቸው ይፈልጋሉ። ግን ያው አሁን ስለተናገርኩኝ ይደርሳቸዋል።
ይደርሳቸዋል። አዎ። ኤፊስ እንደው
ግን እኮ ብዙ ከኛ batch ብዙ ዘማሪ አላገባም።
አላገባም።
አዎ። እና እኔ ላይ ነው ግን focus የሚያደርጉት።
በአንድ ላይ
አይደለ?
ደስ ሲል እኔ ላይ በጣም focus ይደረጋል። ያው mother ም የምትለኝ መቼ ነው የምታገባው፣ ልጅን ማየት እፈልጋለሁ። የሁል ጊዜ ጥያቄዋ ነው።
Interview ም ላይ የሰለቸኝ ጥያቄ መቼ ነው የምታገባው? በእውነት በጣም በቃ አሰልችቶኛል።
አዎ፣ እኔ ራሴ እንደምጋብዝ ሳስብ አንዳንድ ዩቲዩብ ላይ search ሳደርግ ነበር ሳይና ከ7 ዓመት በፊት ኖርዌይ ላይ ጥያቄ ተጠይቀህ ነበር እና ከ7 ዓመት በፊት ኤፍሬም እንግዲህ ለውጡን አስብ፣ ያኔም መች ነው የምታገባው ተብለህ የለችም ብለህ ምናምን ወደ ላይ ስትይ ነበር።
የሚል ጥያቄ Yeah፣ እና አሁን ግን በቃ ጊዜው ደርሷል።
ደስ ይላል። በጣም በጣም ደስ ይላል።
ጊዜው ደርሷል። ነግሬያችኋለሁ። እወቁልኝ፣ አጨቅጭቁኝ ነገር።
በጣም ደስ ይላል። ታጌ ጠይቀው እስኪ።
እሺ። ከዝናና ከጋብቻ የቱን ትመርጣለህ? ለምን?
ከሀብት ነው የሚለው ጥያቄ። ከሀብት ነው።
ከዝናና፣ okay, sorry። ከዝናና ከሀብት የቱን ትመርጣለህ? ለምን?
ጋብቻ ሲባል ደነገጥክ መሰለኝ።
Sorry።
ተደበደብኩ አለ።
ከዝናና ከሀብት።
ጋብቻ ልል ነበር ወዲያው።
አላም ላይ
ዝና ይቅርብኝ።
ያ ሁለቱም የሚመረጡ አይደሉም። ያው እግዚአብሔር ዝም ብሎ እጣውን ጥሎብሽ እንጂ ያ ሁለቱንም ለነገሩ አልጠላችሁም። ሁለቱም ያስፈልጋሉ። ሀብትም ያስፈልጋል፣ ዝናውም ያስፈልጋል። ሁለቱም እኩል ቢኖረኝ ደስ ይለኛል። ሀብቱም ዝናውም ባይቀርብኝ።
ለምን እስቲ ግን ምክንያቱ?
ብትባረኪ ብዙዎች እንደው የምትባረኪው፣ እግዚአብሔር እኔም ቢባርከኝ ለብዙዎች ነው የምተርፈው። ያን ነው የማስበው። በጣም ለብዙዎች ትተርፊያለሽ፣ ለብዙ ለተቸገሩ ሰዎች ትሆኛለሽ። ዝናዋም ደግሞ ትንሽ ታስፈልጋለች። አሪፍ ነች። አዎ።
በጣም ደስ ይላል። እንደው ይሄኛው ጥያቄ ወደፊት በህይወታችሁ እግዚአብሔር ምን እንዲሰራ ትጠብቃላችሁ? ምን ትመኛላችሁ? እንደው እስቲ ኤፍሬም ወደ አንተ እያለኝ ነው።
ጥያቄውን አብራሪልኝ።
እግዚአብሔር በሚቀጥሉት ዓመታት በእድሜ ዘመን ምን እንዲሰራ ትፈልጋለህ? እንደው ምን wish ታደርጋለህ?
በእኔ አገልግሎት?
በህይወትህም በአገልግሎትህም።
አገልግሎቴ ከዚህ በላይ በደንብ እንዲያድግ አስባለሁ። ከዚህ በላይ ህዝቡን ማገልገል፣ ምክንያቱም የተጠራሁት ወደ ጌታ እስከሚሄድ ድረስ ለዚሁ አገልግሎት እንደሆነ አምናለሁኝ እና ከዚህ በላይ በጨመረ፣ ከዚህ በላይ ከፍ ባለ ሁኔታ ለማገልገል አስባለሁ። 2013 በጣም ብዙ እቅድ ነበር ኮሮና ባይመጣ ኖሮና ያንን ነው የማስበው።
Yeah፣ እኔም ከታጋይ የተለየ ነገር የለኝም። ዳዊትም በዘመኑ የእግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ ነው የሚለዋል እና የእግዚአብሔርን ሀሳብ አገልግሎ ማንቀላፋት ዋናው ነገር ማገልገል፣ አጋንንት ማስወጣት፣ ይሄ በሽተኛ መፈወስ የሆነ ነገር ከማድረግ የእግዚአብሔርን ሀሳብ ማገልገል ይበልጣል። የእግዚአብሔርን የልቡን ትርታ ማውራት፣ የእግዚአብሔርን የልቡን አጀንዳ መናገር ይበልጣል። ከዚህ ይሄ ነው አገልግሎት፣ ይሄ ነው። አሁን አገልግሎት የሚመስላቸው ሰዎች የተሸወዱት መተንበይ፣ አጋንንት ማስወጣት፣ የሆነ ነገር ማድረግ ግን life zero ማለት ነው። ስለዚህ ይሄኛው አገልግሎት በእግዚአብሔር ዘንድ ዜሮ ነው የሚሰጠው። ግን የእግዚአብሔርን የልቡን ትርታ ማለት ምንድን ነው አገልግሎቴ? ለሰዎች እንዴት ነው ማገለግለው? ለሰዎች አስባለሁ ወይ? ለሰዎች እግዚአብሔር የሚፈልገው ወዳጅ ዘመዶቻችንን፣ ከጎናችን ያለውን ሰዎች እንድንወድ፣ እውነተኛ አምልኮ even የሚለው የተቸገሩትን ሰዎች እንድንረዳ፣ በእግዚአብሔር ዘንድ የሚቆጠሩት እነዚህ ናቸው። ያ የጸጋ ስጦታ ነው። የአጋንንት ማስወጣት፣ መተንበይ ምናምን ዜሮ ነው፣ ጥቅም የለውም። ከሱ በላይ እግዚአብሔርን የሚያስደስተው ህይወት ነው፣ የልቡ ትርታ ነው እና የእግዚአብሔርን የልብ ትርታ ማገልገል፣ የእግዚአብሔርን ሀሳብ አገልግሎ ማንቀላፋት ማለፍ ትልቅ ነገር ነው። ስለዚህ መሆን የምፈልገው፣ ማድረግ የምፈልገው የእግዚአብሔርን የልቡን ትርታ፣ የልቡን አጀንዳ አገልግዬ ማለፍ ነው። ይሄ እንዲሆንልኝ ነው የምፈልገው። ስለዚህ እኔ አሁን እንደ ሌሎች አጋንንት ላስወጣ እንደዚህ ላርግ አልልሽም፣ ግን የእግዚአብሔርን የልቡን አጀንዳና ትርታውን ባገለግል ደስ ይለኛል።
Wow፣ በጣም ደስ ይላል። እግዚአብሔር ያሳካላችሁ። በጣም ደስ ይላል። የመጨረሻ ጥያቄ ላይ ደርሰናል።
ሰዎች ስላንተ የማያውቁት አራት ነገሮች። ብዙ የማያውቁት ነገር አለ። የኔ እንኳን ይታወቃል።
እኔ ምን አለ?
ከታዋቂው ታጋይ በስተጀርባ የማይታወቅ።
ብዙ ብቻዬን ማሳለፍ መወድ ሰው ነኝ። ብቻዬን ሳሳልፍ ማንበብ ወዳለሁ። ብቻዬን ስሆን መጸለይ ወዳለሁ። ስለዚህ ከዛ የተነሳ በጣም ረጅም ጊዜም ብቻዬን ማሳለፍ እመርጣለሁ። ብዙ ሰዎች እኔ የምወዳቸውን ምግቦች አያውቁም።
Okay፣ ለምሳሌ?
ያው አገልጋይ ስትሆኝ ብዙ ጊዜ ትወጃለች ተብሎ የሚታሰበው ምግብ አለ። ግን እኔ የምወዳቸው ምግቦች ብዙ ሰዎች እንትን የሚያደርጉት አይደለም። አንዱ እሱ ነው።
ምንድን ናት እስቲ ንገረን። እንዴ
እንግዲህ አገልግሎት በሄድን ቁጥር soup፣ chicken ሾርባ ቀድሞ የሚያዘው ታጋይ ካለ ሾርባ ታዘው፣ ከአገልግሎት መልስ ሻወር ወስደን ምናምን ቁጭ ስንል የለ table ላይ ታጋይ ቀድሞ እኔ ሲሄድ ይንገራቸው አላውቅም፣ ሾርባ ብሏቸው ነው የሚሄደው እና ብዙ ጊዜ እሱን እንትን ይላል።
ያ እንደሱ ነው።
ሌላስ እንደው ምን አለ ከሾርባ ውጪ?
ምግብ ፓስታ በጣም ነው የምወደው። ምናልባት ቤታቸው ሊጋብዙ የሚያስቡ ሰዎች ካሉ ፓስታዋን እንዳይረሷት።
ሁሌ ደንበኛ ትሆናለህ። ደስ ይላል በጣም። እንደው ከባህሪ አንጻር እንዲህ ስትታይ በጣም ዝምተኛ ማትጫወት ነው የምትመስለው አይደለ? ታጋይ አይደለ? በጣም ተጫዋች
ከታጋይ እንደውም ዋናው ነገር ተጫዋችነቱ እና አንድ ጊዜ የማረሳው ነገር የሰማሁትን ነው።
ተጫዋችነቱ ነው።
እና አንድ ጓደኛ አለው እና እሱ መዝሙሩ ላይ ትንሽ የሚያስቅ ነገር አለው። ያው አንዳንድ ዘማሪዎች ላይ የሚያስቅ አይጠፋም እና ለማሳቅ አስቦ እንጸልይ አለና ተንበረከኩ። መዝሙሩን ከፈተ ታጋይ። እዛ ልጁ ተንበርክኮ አብድ ላይ የምሩን እየጸለየ ነው። ልክ መዝሙሩ ልክ የሚያስቀው part ላይ ሲጨርስ አጠፋውና በቃ እግዚአብሔር ይመስገን መተኛት ትችላለህ። ዋና የፈለገው ያቺ የምታስቀውን part ብቻ እንዲሰማለት ነውና ታጋይ በጣም እንደነገርኩሽ ያው ተንኮል ሰርቶኛል። ተንኮልም ያለው የለም፣ ተጫዋችም ነው፣ በጣም በጣም ተጫዋች ነው እና በጣም ነው የሚያስቅሽ።
ተጫዋች ነው።
ቀልድ ከጀመረ በቃ በጣም ነው የሚያስቅሽ እና ይሄን ነገር አውቃለሁ።
አዎ፣ ይሄንን አያውቁም ማለት ነው ሰዎች፣ ብዙ ሰዎች ይሄንን አያውቁም። በደንብ ተጫዋች ነው። ኤፊስ እንደው ሰዎች የማያውቁት ነገር?
እኔ በጣም ብዙ ሰው የዋህ ነህ ይለኛል፣ ግን እንደ እባብ በጣም ብልህ ነኝ። ለምን እንደ እርግብ የዋህ እንደ እባብ ደግሞ ብልህ ሁኑ አይደል የሚለው? እና ብዙ ሰው ያው የዋህ ነው ብቻ ብሎ ያስባል እና እንደዛ እንዳያስብ እፈልጋለሁ። የዋህ ብቻ ሳይሆን በሆነም ቦታ ብልህ ነኝ በጣም እና እቺን ነገር ወዳታለሁ።
እሺ፣ ሌላስ?
ሌላ ይበቃል።
ሰምቶማ የታጋይ ሰምቶ
ያው ግን ምን በቃ ስኖር እጫወታለሁ ምናምን እና አደምቃለሁ።
ይሄማ ይታወቃል እኮ።
በቃ ሌላ በጣም ነው በቃ ጨዋታ ምናምን ነው የምወደው በጣም።
ኤፊ መሳቅ ከጀመረ አያቆምም።
አያቆምም አይደል?
እሱ ነው፣ ሌላ ነገር የለም።
ባህሪሳ እንዴት ነው? ተጫዋች ሳቂታ ነህ? ትቆጣለህ፣ ታኮርፋለህ? እንዴት ነው?
ሁሉም ነገር አለብኝ።
በጣም ደስ ይላል።
መቆጣቷ ምንም ምንም ግን ለጊዜው ነው። ያው ስትናደጂ እንትን ትያለሽ።
በጣም ደስ ይላል። ወይ በጣም ደስ የሚል ቆይታ ነው ያደረግነው። በጣም በቃ እኔ ራሴ ከመሳቅ ሳልመለስ በጣም ነው ላመሰግናችሁ የምፈልገው። ምክንያቱም ጥሪዬን አክብራችሁ መጥታችኋል። አዲስ ዓመትን ከኢቫንጀሊካል ቴሌቪዥን ተመልካቾች ጋር አብራችሁ ለማሳለፍ ፈቃደኛ ሆናችኋል። በጣም ትልቅ ምኞት ነው ያለኝ ለእናንተም አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንላችሁ በጣም እመኛለሁ። እንግዲህ የምንሰነባበተው ኤፊ ደግሞ አዲስ ዓመት ላይ የባረከ መዝሙር አለ፣ በሱ ነው የምንሰነባበተው። ከዛ በፊት ግን ማስተላለፍ የምትፈልጉት፣ ማለት የምትፈልጉት ነገር ካለ እድል ሰጣችኋለሁ። በተጨማሪ ደግሞ እንኳን አደረሳችሁ የምትሉት ሰዎችም ካሉ ያንንም እድል ሰጣችኋለሁ ማለት ነው።
ያው አዲስ ዓመት ያው ስሙ ደስ ይላል እና አሮጌ ደግሞ ያስጠላል። ስለዚህ አሮጌ አስተሳሰብ፣ አሮጌ አመለካከት 2012 2011 የነበሩትን በአጠቃላይ ነገሮች ጥላቻን፣ ቂመኝነትን ቅድም እንዳነሳ ነው እሱን ሁሉ ትተን በአንድ ልብ በአንድ ሀሳብ የምንነሳበት ዓመት እንዲሆን ለሁላችሁ ምኞቴ ነው። ነገር ግን ብዙዎቻችን ያው በኢትዮጵያ ሆነን ይህንን በዓል እናከብራለን። ነገር ግን ከኢትዮጵያ ውጭ ያሉ ብዙ ዘማሪዎች፣ ብዙ ሰባኪዎች ጓደኞቻችን ይህንን በዓል ከኛ ጋር ሆናችሁ ባታከብሩም በያላችሁበት እንኳን አደረሳችሁ ለማለት መልካም ምኞቴን፣ 2013 የድል፣ የክብር፣ የስኬት፣ የከፍታ፣ የዝማሬ ዓመት እንዲሆንላችሁ እመኛለሁ። ጌታ ኢየሱስ ይባርካችሁ።
አሜን አሜን። እሺ።
እኔም እንግዲህ በውጭ ሀገርም በዚህ በሀገር ውስጥም ያላችሁ ወዳጆቼ እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። ለእጮኛዬ እንኳን አደረሰሽ ማለት እፈልጋለሁ።
ኧረ
ግዴታ ነዋ። እንኳን አደረሰሽ ማለት እፈልጋለሁ።
እልል ብለናል።
መልካም በዓል ይሁንላችሁ እላለሁ ለ family ዎቼ፣ ለሁሉም
በጣም በጣም ደስ የሚል ጊዜ ነው ያሳለፍነው። እናንተም መልካም በዓል ይሁንላችሁ። የተወደዳችሁ ተመልካቾቻችን በጣም ደስ የሚል ቆይታ እንዳሳለፍን ተስፋ አድርጋለሁኝ። ያው ከመጀመሪያው አንስቶ እስከ መጨረሻው ድረስ ፈገግታ ሳይጠፋ ሳቅ ሳይጠፋ አብራችሁን እየሳቃችሁን ስላሳለፋችሁ ከልብ እናመሰግናለን። ኤፊና ታጊን በጣም ነው የማመሰግነው። ይህንን ፕሮግራም አዘጋጅቼ ወደ እናንተ ያቀረብኩት እኔ ሰብለ በቀለ ነኝ። በቡና በኩል መብራት thank you በጣም ጌታ ይባርክሽ። አሪፍ ቡና ነው የጠጣ ነው። አሪፍ ቡና ነው የጠጣ ነው። አዎ። ስለዚህ ኤፊዬ ዘምርልንና እንጨርሳለን ፕሮግራማችንን ማለት ነው።
እንደ ዓይኔ ነው ምሳሳለት ልክ እንደ ብሌኔ ሕልውናው እንዳይርቀኝ እንዳይጠፋ ከጎኔ እንደ ዓይኔ ነው ምሳሳለት ልክ እንደ ብሌኔ መገኘቱ እንዳይርቀኝ እንዳይጠፋ ከጎኔ አንተን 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 እያልኩኝ ሁልጊዜ ናፍቅሃለሁ። ደሞም እግሬ እስኪነቃ አንተን ፈልጋለሁ። የሕይወቴ ትርጉም ምንጩ አንተነህና በልፈጥነ ድረስልኝ ኢየሱሴ ቶሎና፣ ውድዬ ቶሎና፣ ውድዬ ቶሎና፣ የሕይወቴ ትርጉም ኢየሱስ ቶሎና፣ ውድዬ ቶሎና፣ ውድዬ ቶሎና፣ የሕይወቴ ትርጉም ኢየሱስ ቶሎና። ልቤን ነካኝ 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 ኢየሱስ መልሶ የራሱ አረገኝ። ልቤን ነካኝ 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 ኢየሱስ መልሶ የራሱ አረገኝ። በቃሌ ማልገልጸው በቃሌ ማልገልጸው ኃይለኛ ሰላም በልቤ ፈሰሰ ኢየሱስ የራሱ እንድሆን። በቃሌ ማልገልጸው በቃሌ ማልገልጸው ኃይለኛ ሰላም በልቤ ፈሰሰ ኢየሱስ የራሱ እንድሆን። ሃሌሉያ።
ሃሌሉያ።
የቱ ነው ሚያጓጓኝ? ቆይ ከዚህ በኋላ፣ ቆይ ከዚህ በኋላ ኢየሱስ ነክቶኛል፣ አላይ ወደ ሌላ፣ አላይ ወደ ሌላ። የኋላዬን ሁሉ የኋሊት ረስቼ፣ የኋሊት ረስቼ ልገስግስ በእምነት ኢየሱስን አይቼ፣ ኢየሱስን አይቼ። አረ ክብሩ ነካኝ ነካኝ ተሻገር ያለኝ፣ አረ ክብሩ ነካኝ ነካኝ አትሞትም ያለኝ፣ አረ ክብሩ ነካኝ ነካኝ ተሻገር ያለኝ፣ አረ ክብሩ ነካኝ ተሻገር ያለኝ፣ አረ ክብሩ ነካኝ ነካኝ አትሞትም ያለኝ፣ አረ ክብሩ ነካኝ ነካኝ ተሻገር ያለኝ፣ አረ ክብሩ ነካኝ ነካኝ አትሞትም ያለኝ፣ አረ ክብሩ ነካኝ ተሻገር ያለኝ፣ ነካኝ ተሻገር ያለኝ፣ ነካኝ አትሞትም ያለኝ፣ ነካኝ የኔ ነህ ያለኝ፣ ነካኝ በደሜ ገዛኝ። ወደፊት ነው እንጂ ወደ ኋላ ላይም፣ ወደ ኋላ ላይም።
ከኢየሱሴ ውጪ ማንም አይገዛኝም፣ ማንም አይገዛኝም። የኋላዬን ሁሉ የኋሊት ረስቼ፣ የኋሊት ረስቼ እገሰግሳለሁ አይኖቼን ከፍቼ፣ አይኖቼን ከፍቼ። ነካኝ አትሞትም ያለኝ ነካኝ፣ በደሜ ገዛኝ ነካኝ፣ የኔ ነህ ያለኝ ነካኝ። የተነካ ሲበጭብጨባ ነካኝ፣ አትሞትም ያለኝ ነካኝ፣ በደሜ ገዛኝ ነካኝ፣ የኔ ነህ ያለኝ ነካኝ። ኦ አረ ክብሩ ነካኝ ነካኝ ተሻገር ያለኝ፣ አረ ክብሩ ነካኝ ነካኝ አትሞትም ያለኝ፣ አረ ክብሩ ነካኝ ነካኝ ተሻገር ያለኝ፣ አረ ክብሩ ነካኝ አትሞትም ያለኝ ነካኝ ተሻገር ያለኝ ነካኝ በደሜ ገዛኝ ነካኝ አትሞትም ያለኝ ነካኝ። አቤት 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 አረ ክብሩ ነካኝ ነካኝ ተሻገር ያለኝ፣ አረ ክብሩ ነካኝ ነካኝ አትሞትም ያለኝ፣ አረ ክብሩ ነካኝ ነካኝ ተሻገር ያለኝ፣ አረ ክብሩ ነካኝ አትሞትም ያለኝ ነካኝ ተሻገር ያለኝ ነካኝ በደሜ ገዛኝ ነካኝ የኔ ነህ ያለኝ ነካኝ። አቤት አቤት አረ ክብሩ ነካኝ ነካኝ ተሻገር ያለኝ፣ አረ ክብሩ ነካኝ ነካኝ አትሞትም ያለኝ፣ አረ ክብሩ ነካኝ ነካኝ ተሻገር ያለኝ፣ አረ ክብሩ ነካኝ አትሞትም ያለኝ ነካኝ ተሻገር ያለኝ ነካኝ በደሜ ገዛኝ ነካኝ የኔ ነህ ያለኝ ነካኝ። አቤት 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 የቱ ነው የሚያጓጓኝ? ቆይ ከዚህ በኋላ፣ ቆይ ከዚህ በኋላ አንድ እውነት ገብቶኛል፣ አላይ ወደ ሌላ፣ አላይ ወደ ሌላ። የኋላዬን ሁሉ የኋሊት ረስቼ፣ የኋሊት ረስቼ ልገስግስ በእምነት ኢየሱስን አይቼ፣ ኢየሱስን አይቼ። አረ ክብሩ ነካኝ ነካኝ ተሻገር ያለኝ፣ አረ ክብሩ ነካኝ ነካኝ አትሞትም ያለኝ፣ አረ ክብሩ ነካኝ ነካኝ ተሻገር ያለኝ፣ አረ ክብሩ ነካኝ አትሞትም ያለኝ ነካኝ ተሻገር ያለኝ ነካኝ አትሞትም ያለኝ ነካኝ በደሜ ገዛኝ ነካኝ የኔ ነህ ያለኝ።
ወደፊት ነው ወደፊት።
ወደፊት ወደፊት ነው ወደፊት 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 ነው ወደፊት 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 ነው ወደፊት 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 ነው።
ወደፊት። አዎ ታጊ ይቀጥል።
ወደፊት ነው ወደፊት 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 ነው ወደፊት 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 ነው ወደፊት ወደፊት። ከጌታ ጋራ መኖር፣ ከኢየሱስ ጋራ መኖር፣ ከጌታ ጋራ መኖር፣ ከኢየሱስ ጋራ መኖር፣ እረ እንዴት መታደል ነው ለኔ፣ እረ እንዴት መታደል ነው ለኔ፣ እረ እንዴት መታደል ነው ለኔ፣ እረ እንዴት መታደል ነው ለኔ። ከጌታ ጋራ መኖር፣ ከኢየሱስ ጋራ መኖር፣ ከጌታ ጋራ መኖር፣ ከኢየሱስ ጋራ መኖር፣ እረ እንዴት መታደል ነው ለኔ፣ እረ እንዴት መታደል ነው ለኔ፣ እረ እንዴት መታደል ነው ለኔ፣ እረ እንዴት መታደል ከጌታ ጋር፣ ከጌታ ጋራ መኖር፣ ከኢየሱስ ጋራ መኖር፣ ከጌታ ጋራ መኖር፣ ከኢየሱስ ጋራ እድል ነው የሚል እስኪ። እረ እንዴት መታደል ነው ለኔ፣ እረ እንዴት
መታደል ነው ለኔ፣
እረ እንዴት መታደል ነው ለኔ፣ እረ እንዴት
መታደል ነው ለኔ፣
እረ እንዴት መታደል ነው ለኔ፣ እረ እንዴት
መታደል ነው ለኔ፣
እረ እንዴት መታደል ነው ለኔ፣ እረ እንዴት። እስቲ ድገሙት። ከጌታ ጋራ መኖር፣
ከጌታ ጋር መኖር፣ ከኢየሱስ ጋር መኖር፣ ከጌታ ጋር መኖር፣ ከኢየሱስ ጋር መኖር
እድል ነው። ኧረ እንዴት መታደል ነው ለኔ፣ ኧረ እንዴት መታደል ነው ለኔ፣ ኧረ እንዴት መታደል ነው ለኔ፣ ኧረ እንዴት 2013፣ ኧረ እንዴት መታደል ነው ለኔ፣ ኧረ እንዴት መታደል ነው ለኔ፣ ኧረ እንዴት መታደል ነው ለኔ፣ ኧረ እንዴት መታደል ነው ለኔ።
ሃሌሉያ።
ኦ፣ አሜን አሜን፣ ሃሌሉያ።
ሃሌሉያ። ሼካፓራባጋናማስ ኢየሱስ።
የእምነት አባቶች የገድላቸው ሲወራ ሰምቼ፣ የእምነቴን ጀማሪ ፈጻሚ እርሱን ተመልክቼ፣ ቢሆንልኝ እንኳን በሞቱ እስክመስለው ድረስ ጉዞ ጀምሬያለሁ ወደ ኋላ ላልመለስ፣ ዳግም ላልመለስ። የጸና መሰረት ይዣለሁ አስተማማኝ ሕይወት፣ ነፋስ የማይጥለው ጽኑ ነው የቆምኩበት አለት። ግርግር ቢበዛ በዚህ ዓለም አትታወክ ነፍሴ፣ ቆይቷል ኢየሱስ ከሆነኝ ጠበቃዬ ዋሴ፣ ጠበቃዬ ዋሴ። ወጀቡ ቢበዛ ምን አሰጋኝ፣ የታመንኩት ጌታ አስተማማኝ፣ ከእርሱ ጋር ወደፊት እሄዳለሁ ተደግፌዋለሁ። ወጀቡ ቢበዛ ምን አሰጋኝ፣ የጠራኝ ኢየሱስ አስተማማኝ፣ ከእርሱ ጋር ወደፊት እሄዳለሁ ተደግፌዋለሁ። ከጌታ ጋራ መኖር፣ ከኢየሱስ ጋራ መኖር፣ ከጌታ ጋራ መኖር ከኢየሱስ እድል ነው የሚል ከኔ ጋር እስኪ አንድ ላይ። ኧረ እንዴት መታደል ነው ለኔ፣ ኧረ እንዴት መታደል ነው፣ ኧረ እንዴት መታደል ነው ለኔ፣ ኧረ እንዴት መታደል። ለመጨረሻ ከጌታ ጋር መኖር፣ ከኢየሱስ ጋር መኖር፣ ከጌታ ጋር መኖር። የ2013 ውሳኔ ይሄ ነው። ኧረ እንዴት መታደል ነው ለኔ፣ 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 ኧረ እንዴት መታደል ነው
ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! የተወደዳችሁ ተመልካቾቻችን በቃ ይኸው የለንም። እግዚአብሔር ይመስገን። ከጌታ ጋር መኖር ትልቅ እድል ነው። እግዚአብሔር ዘመናችሁን ህይወታችሁን ይባርክ። እውነት እናንተ በረከቶቻችን ናችሁ። ዘመናችሁ ህይወታችሁ ይባረክ። የተወደዳችሁ ተመልካቾቻችን 2013 ከጌታ ጋር በመኖራችን እድለኝነታችንን ምን ያህል እድለኞች እንደሆነን የምንመነዝርበት የምንረዳበት አመት እንዲሆንልን መልካም ምኞታችን ነው። በጣም ደስ የሚል ቆይታን ያሳለፍነው። ኢየሱስ ጌታ ነው። መልካም አዲስ ዓመት ይሁንላችሁ። ተባረኩ። መልካም
ጌታ ይባርካችሁ።
በካሜራ በኩል እስካሁን አብረውን ሲሰሩ ለነበሩ ካሌብ ለሚ፣ አቤኔዘር ዳዲ፣ ቴዎድሮስ መኩሪያ እንዲሁም በሙዚቃ ሚኪያስ ግርማ አብረውን ላሉ ሁሉ በጣም ምስጋናችን ከፍ ያለ ነው። የኢቫንጀሊካል ቲቪ ሰራተኞች በሙሉ ከልብ እናመሰግናለን። መልካም አዲስ ዓመት። ቀሪ ከሆነው ከኢቫንጀሊካል ቲቪ ፕሮግራሞች ጋር ጥሩ ቆይታ እንድታሳልፉ መልካም ምኞታችን ነው። ሰላሙ ነው። ተባረኩ።